Hello. ሰላም ሰላም፣ እንዴት ነው?
አጠና ይሄ ባለፈው።
ሰላም ነው።
ሰላም፣ እንዴት ነህ? አጠና ይሄ ባለፈው።
ጥሩ ጥሩ እያስተማርክ እየሰማው ነበረና መጨረሻ ላይ አንዳንድ ስህተቶች ሰራህ። ኢየሱስና ክርስቶስ የሚለው ላይ የተወሰነ ሀሳብ ጠይቃለሁ። ከዛ የ Bible ኡ አሁን ያነሳው አዲስ ኪዳን፣ እኛ በብሉይ ኪዳን እናምናለን። እናንተ አሁን በብሉይ ኪዳን አታምኑም፣ በቶራ አታምኑም። እኛ ግን እናምናለን በቶራ። 39ኙም ቶራ እንቀበላለን። እናንተ አትቀበሉም። ጭራሽ እኮ እናንተ አንድ የምትቀበሉ መጽሐፍ የላችሁም። የኛ አይደለም፣ እኛ የኛ ነው ብለንም አናውቅም። የኛ አይደለም ነው ብለናል። የኛ ነው ብለናል።
እኔም ያልኩት እሱ ነው። Basic concept እየነገርኩኝ ነው። እኔም ያስተማርኩት እሱ ነው።
የኛ አይደለም ግን እናምንበታለን። እናንተ ታምኑበታላችሁ በቶራ?
እኛ እውነቱን ነው የምንከተለው።
እኛ ቶራ ዛቡርን እናምንበታለን፣ የነቢያቶችን መጽሐፍ ግን የኛ ነው አላልንም። የኛ ነው አላልንም። Okay።
እኮ እኔም ያልኩት የአይሁዶች ነው ያልኩት።
እናምንበታለን። አንተ እኮ እያልክ ያለው like ልክ አይሁድ እንዴ አይሁዶች የያዙት መጽሐፍ እኛ የተለየ የያዝን አድርገህ ነው እየሳልክ ያለው። ተመሳሳይ ነው። 39 ነው እነሱ የሚያምኑት፣ እኛም 39 ነው የምናምነው። አንዳንድ ግን እነሱ ሚሽናህ አላቸው የሚያብራሩበት፣ ብሉይ ኪዳንን የሚያብራሩበት የራሳቸው ተጨማሪ መጽሐፍቶች አሏቸው።
እሱ ለምን አትቀበሉ? የእነሱን
ሚሽና የማንቀበልበት reason አንደኛ ህግን የሚያብራራ ነው። አሁን አይሁዶች ህግን የሚፈጽሙበት ስርዓት አላቸው። እኛ ደግሞ አዲስ ኪዳን፣ የብሉይ ኪዳንና አዲስ ኪዳን ዋናው ልዩነቱ ምንድን ነው? ብሉይ ኪዳን ላይ የነበረው ህግ አዲስ ኪዳን ላይ ያ በፊት የነበረው ስርዓት፣ የበግ ስርዓት፣ መስዋዕት፣ ህግ ላይ የሚፈጸሙ ነገሮች በአዲስ ኪዳን ቀርተዋል። Okay፣ ለዛ ነው አሁን የብሉይ ኪዳን
እሱ ብቻ አይደለም ያለው። ለምሳሌ ያብራራል፣ መጽሐፉን ራሱ ያብራራል። ለምሳሌ ዘፍጥረት 1:26 ብትወስድ፣ ሌሎቹን ለምሳሌ የታርገሞች ለምሳሌ አሁን ያብራሩታል ከመላእክት ጋር እንዳወራ ብትወስድ።
የትኛው ዘፍጥረት ምን?
ብዙዎችን ለምሳሌ እናንተ ዘፍጥረት 1:26 ብትወስድ for instance፣ ሌሎችን ብትወስድ ለምሳሌ ያብራራቸዋል። አሁን ታርግሞችን ብትወስዳቸው ያብራራቸዋል። እነዛን ሲያብራሩ
አዎ፣ ይኸውልህ እኛ በብሉይ ኪዳን መጽሐፍ ላይ፣ ይኸውልህ በብሉይ ኪዳን ላይ ያለንን አቋም ልንገርህ። ብሉይ ኪዳን ላይ ያለንን አቋም ልንገርህ bro።
ገባኝ። ቆይ እኔ አንዴ አጣወራድ የሰው መጽሐፍ ወስዳችሁ እንዴት የእነሱ ማብራሪያዎችን ደግሞ አትወስዷቸውም? Point ኡ።
የሰው መጽሐፍ አልወሰድንም። ሲጀመር በብሉይ ኪዳን የነበሩትን ነቢያቶች የተናገሩትን አስተምህሮ አዲስ ኪዳን እኮ ጌታ ኢየሱስ ክርስቶስም ሆነ ሐዋርያቶች የአይሁድ ዘሮች ናቸው። ከአይሁድ ዘር ነው የተመዘዙት። በእናንተ የኢምራን ቤተሰብ ትሉታላችሁ፣ እኛ ጋር ደግሞ የአይሁድ ዘር እንለዋለን።
ኢየሱስ ይጠቀመው ነበር። ኢየሱስ ይጠቀመው ነበር ብሉይ ኪዳንን። አሁን የትኛው ነበር የሚጠቀመው ከብሉይ ኪዳን?
በደንብ። በምኩራብም ገብቶ የኢሳያስን መጽሐፍ አነበበላቸው ይለናል ዮሐንስ ወንጌል ላይ።
የትኛው ነው የሚያነባው? እሺ አሳየን። እሺ አሁን
የኢሳያስን ላምጣልህ መረጃ።
አሉ አይ እኮ ታስተያይልኛለህ። ሉቃስ ወንጌል ምዕራፍ 4ን ቁጥር 17ን ትይዝና ኢሳያስ ምዕራፍ 61 ላይ እስቲ አስተያይልኝ።
Okay። በ translation፣ የትርጉም translation ላይ directly ተመሳሳይ ትርጉም ላያመጣልህ ይችላል። ትርጉም ስለሆነ መጽሐፍ
መጽሐፉን ከፍቶ ነው እያነበበ የነበረው። መጽሐፉን ከፍቶ ካለ
አዎ፣ basically አዳምጠኛ ልመልስልህ። Basically አዎ፣ ይኸውልህ የመጽሐፍ ቅዱስ እስከ አዲስ ኪዳን ያለው ሽግግር ነቢያቶች እንደምታውቀው ሙሴ ለኢያሱ መጽሐፉን አስተላለፈ፣ ኢያሱ ለሳሙኤል እያለ ዳዊት ሰለሞን እያለ ነቢያቶች መጽሐፉን በአይሁዶች ዘንድ የተያዘ ነው። ኢየሱስ ክርስቶስ ሲመጣ በምኩራብ ያስተማረው የአይሁዶችን መጽሐፍ የነበረውን ነው።
ነቢያት ማንም እርግጠኛ አይደለም። ማንም እርግጠኛ አይደለም። እሱ ላይ ራሱ ላሳይክ። እሱ ላይ
ምኑ ላይ?
ማን ሰብስበው አናውቅምና የሚሉት scholar ኦቹ የትኛውም ላይ እኮ አሁን የትኛውን ጨብጬ ላውራክሽ ታዲያ ሁሉም ጋር
መጽሐፍ ቅዱስ ይኸውልህ ማን ሰበሰበው ማን እንትን አለው የሚለው
ክርስቶስ የሚለው ላይ ነው። የእናንተ መጽሐፍ ካመንክ በቂ ነው። አሁን ክርስቶስና ኢየሱስ ላይ የሚለው ላይ ጥያቄ አለኝ ብለህ ነበር። እሱ ላይ ግባ።
Okay፣ እሺ፣ ወደ እሱ እንመለስ፣ እሱ ላይ እንመለስ። ይሄ ብዙም ዝም ብሎ ሀሳብ ክርክር ስለሆነ ምንም አይጠቅምም። Okay፣ ኢየሱስ ላይ ያነሳው point አለ።
ኢየሱስ ላይ ያነሳው it's okay፣ ችግር የለውም። የሸዋ የሚለው እና የሸዋ የሚለው ቃል ያው እግዚአብሔር ያድናል የሚል ነው። ያው እንግዲህ ግልጽ ነው። ስማቸው ነቢያቶች ስማቸው ሲወጣ በብሉይ ኪዳን ላይ በእግዚአብሔር ስም ተደርጎ ነው የሚወጣው። ኢያሱ ማለት እግዚአብሔር ያድናል የሚል ነው። ሆኖም ግን የእግዚአብሔር ስም እንዳለበት ግን እንዳትረሳ። እግዚአብሔር ያድናል ሲባል የእግዚአብሔርም ስም አለበት። አሁን ለምሳሌ በእስልምናው አብደላ ስትል የአላህ ባሪያ ማለት ነው። የአላህ ስም አለበት። So ይሄ የተለመደ ነው። በአይሁዶችም ስርዓት ሰዎች ሲወለዱ የአምላካቸው ስም ተደርጎ ስም ይወጣላቸዋል። Okay፣ በአረቦችም እንደዚህ ነገር አለ። አሁን ቆይ point ላይ ልሂድ እና ክርስቶስ የሚለው ላይ ነው የምጠይቅህ። ክርስቶስ ላይ ብዙ time ላለመፍጀት ክርስቶስ መሲህ የሚለው ላይ the anointed one የሚለው ላይ ጥያቄ ጠይቃለሁ፣ ትመልሳለህ። The anointed one እንግዲህ ለሶስት ነገር ይውላል። የምታምንበት ከሆነ yes ትለኛለህ፣ የማታምንበት ከሆነ no ትለኛለህ። Okay፣ ለሶስት ነገር ይውላል። አንደኛው ለነብይ ነው። ነብይ ሲቀባ በብሉይ ኪዳን መጽሐፍ ጥቅስ ከፈለክ እሰጥሃለሁ። ነቢያቶች ሲቀቡ እነ ሳኦል አንደኛ ሳሙኤልም ላይ ያለልህ፣ እነ ዳዊት ሲቀቡ ነብይ ናቸው።
አቤት። Already አለ እኮ፣ ለምን ትሰጠኛለህ?
አንደኛ okay already አለ። Okay አዳምጠኝ። አንደኛ anointed ማለት ለነቢያቶች ነው። ሁለተኛ ለንጉስ ነው። ዳዊት ንጉስ ነው፣ ተቀብቶ ነው የነገሰው። ሶስተኛ ለካህን ነው። ለምሳሌ አሮን ካህን ነው፣ ተቀብቶ ነው ካህን የሆነው። አሁን ለአንተ የምጠይቅህ ኢየሱስ ክርስቶስ የተቀባ ነው ብለህ ታምናለህ አይደል?
ይኸው እዚህ ላይ እኮ ያወራሁትን ነው የጠቀሰው። መጽሐፈ ዜና መዋዕል ምዕራፍ 16 ቁጥር 22 ላይ የቀባኋቸውን አትዳስሱ ይልና በነቢያቴም ክፉ አታደርጉ ብሎ ለየት አድርጎ ይናገራል። እዚህ የተቀባ
Okay፣ አሁን ይኸውልህ አዳምጠኝ፣ ጥያቄን አዳምጠኝና ትመልሳለህ። ጥያቄን አዳምጠኝና ትመልሳለህ።
ዳዊት ሲጀመር ነብይ አይደለም እንዴ bro?
ቆይ ነው እኔ አይደለም አላልኩም። ዳዊት ሁለት ነገርን ያሟላል። ነብይም ነው ንጉስም ነው። ተቀብቶ ነብይም ሆኗል፣ ተቀብቶ ንጉስም ሆኗል።
Good idea። ማን ነው እየቀባቸው የነበረው?
ሳሙኤል ነው የቀባው። ሳሙኤል ነው የቀባው ዳዊትን።
አይ ሁሉንም በአምላክ መመረጥ አይደል? ዞሮ ዞሮ የተቀባ ነገር ማለት።
ሁሉም በእርግጥ እግዚአብሔር ነው የመቀባቱን ዋናው ነገር የመቀባት ስልጣንን የሰጣቸው እግዚአብሔር ነው። Okay ግን አሁን point ኡ ጥያቄ
ከሆነ እግዚአብሔር ማለት ነው። ገባኝ። የተቀባ
Okay አይደለም፣ እሱን ላስረዳ ነው።
አይደለም።
እሱን ላስረዳ ነው። አዳምጥ፣ አንዴ አዳምጠኝ ላስረዳሽ። ኢየሱስ ክርስቶስ ሶስት ነገሮችን ያሟላል። ማንም ሶስት ነገሮችን አያሟላም። ለምሳሌ
ዳዊት እሱ አይደለም። አሁን አንተ marginal
አንተ አትቀበለውማ።
አይደለም እሱ
No፣ ኢየሱስ ክርስቶስ የተቀባ መሆኑን ታምናለህ አንተ? አታምንም እኮ።
ስለ ግንድ እያወራ ነው። ይኸው እዚህ ጋር አሁን ዕብራውያን ምዕራፍ 1 ቁጥር 9 ላይ ጽድቅን ወደድክ ዓመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ይሄ ለኢየሱስ እንደሆነ የተናገረ የዕብራውያን ጸሐፊ double prophecy አድርጎት ማለት ነው። ስለዚህ እዚህ ጋር
No፣ ኢየሱስ በዘይት አልተቀባም። ኢየሱስ በዘይት አልተቀባም።
አምላክ እንደቀባው የዕብራውያን ጸሐፊ ለኢየሱስ ነው እየተናገረ ያለው። አውዱን ሙሉ
ለዳዊት የተነገረውን refer አድርጎ double prophecy አድርጎ ለኢየሱስ ተናገረው እንጂ ኢየሱስ በዘይት መቼ ነው እግዚአብሔር ኢየሱስ በዘይት የቀባው? ቆይ ኢየሱስ በዘይት ነው የተቀባው?
ወይ ታሪክ! በቃ አንብበና good idea።
ኢየሱስ በዘይት ነው የተቀባው።
ሶስተኛ ጊዜ በቃ አሁን ችግር የዕብራውያን ጽሑፍ አንብብና በቃ double prophecy ብዬ ተናገርኩኝ። አሁንም እያዳመጥከኝ አይደለም። ገና ስናገር double prophecy አድርጎ እዚህ ጋር እኮ ያለ ጥቅሱ መዝሙረ ዳዊት ምዕራፍ 45 ላይ ያለው።
ኢየሱስ የተቀባ ነው፣ የተቀባ መሆኑን አምናለሁ።
ኢየሱስም በአምላክ ነው የተቀባው እኮ፣ ያንን ነው እየተጠቀመ ያለው። ደግሞ ይላል እያለ እያስቀመጠ ነው የዕብራውያን ጸሐፊ። ገና ሲጀምር ዕብራውያን ምዕራፍ 1 ቁጥር 1 ላይ ሲናገር ኢየሱስን ከመላእክቱ ጋር እያወዳደረ ነው የሚናገረው። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ከቶ ለማን ብሏል እያለ ስለ ኢየሱስ እያወራ ነው እስከ ታች ድረስ የሚመጣው ገና ሲጀምር ማለት ነው። ቁጥር
Okay፣ እኔ ጥያቄ ልጠይቅህ፣ አንተም ጥያቄ መጠየቅ ትችላለህ። ጥያቄ ልጠይቅህ፣ ጥያቄ መጠየቅ ትችላለህ። እኔ አምንበታለሁ እኮ የምታነበውን።
አዎ በቃ እዚህ ላይ አሁን አምላክ ቀባው። ስለዚህ ኢየሱስ የተቀባ ነው ስትል by default ኢየሱስ አምላክ አይደለም ያልከው።
አይደለም፣ እንደዛ አይደለም። የተቀባው እንዴት ነው የሚለውን አስረዳለሁ። አንተ ማስረዳት ግን አትችልም። እኔ ግን አስረዳለሁ።
እንደተቀባ ላሳይክ። ኧረ አይዞክ፣ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ይናገራል። ሩቅ ሳትሄድ ምን አስቸኮልክ? ዘና ዘና ብለን ፈታ እያለን ዘና ብለን የምናወራው ባይገርምክ good idea።
ምንም ችግር የለውም። ሐዋርያት ስራ ላይ ኢየሱስ ክርስቶስ አልተቀባም፣ ተናገረ እንጂ ካለፈ በኋላ ነው የተናገሩት ሐዋርያቶች።
በፈጣሪ፣ ሐዋርያት ስራ ኢየሱስ አልተቀባም።
ኢየሱስ ክርስቶስ፣ ይኸውልህ brother፣ ኢየሱስ ክርስቶስ እንዴት ተቀባ? እንዴት ተቀባ?
ያለብህ ላሳይህ አሁን ዝም ብለህ ተማሪ። ይኸውልህ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው ይላል። ያው እግዚአብሔር እንደቀባው ግልጽ ቁጭ ተደርጎ ተቀምጧል።
ትክክል ነው። እግዚአብሔር
እየተናገርኩ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ ይላል። እግዚአብሔር ከእርሱ ጋር ነበረና አለ። ኢየሱስ ስለተቀባ አምላክ ከእሱ ጋር ነበር ይላል።
አዎ፣ ኢየሱስ ክርስቶስ የተቀባው
ኢየሱስ ራሱ አምላክ ነው አይደለም የሚለው፣ አምላክ ቀባው።
ኢየሱስ ክርስቶስ ተቀብቷል። የተቀባው በመንፈስ ቅዱስ ነው። ያው ኢየሱስንም በመንፈስ ቅዱስ ተቀባ ነው የሚለው፣ በዘይት አይደለም፣ በመንፈስ ቅዱስ ነው የተቀባው ኢየሱስ ክርስቶስ። Okay።
እኔ እኮ ጥቅሱን የነገርኩህ ሰው እዚሁ አስተምሬው እዚሁ ይጠይቀኛል እንዴ? እኔ እዚህ ጋር
ዕብራውያን ላይ፣ ቆይ አንዴ እየተደማመጥን ድምጼ አይሆነብህ።
ይሄን እሱንም ላስተምርክሽ። ዕብራውያን ጸሐፊ መዝሙረ ዳዊት ምዕራፍ 45 ያለውን ድርብ ትንቢት አድርጎ የተናገረው ነው። አምላክ እንደቀባው እያሳየ ነው። በ double prophecy እየተጠቀመ ነው። ድርብ ትንቢት ስለሆነ ለኢየሱስ እንደሆነ አስቀመጠ እንጂ ዘይቱን part ለኢየሱስ እያደረገ አይደለም። አምላክ እንደቀባው የሚለውን እየተጠቀመ ነው። Double አምላክ ሁለቱን ቀብቷቸዋል
በሚለው
እዚህ ጋር ደግሞ አብራራው፣ አምላክ እንደቀባው እያሳየ ነው። ዞሮ ዞሮ point ኡ ምንድን ነው? እንትን ማንኛውንም አካል አምላክ ነው የሚቀባው ነው። አንተ አካል የተቀባህ ነህ ማለት አምላክ አይደለህም ማለት ነው። Good idea በቃ period። ይሄ ግልጽ የሆነ ነገር ነው።
Okay። ኢየሱስ ክርስቶስ አሁን ይኸውልህ፣ okay፣ አንዴ እድል ስጠኝ ለእኔ bro ዬ። አሁን ያመጣኸው ሁለቱንም ጥቅስ እስማማበታለሁ። ኢየሱስ ክርስቶስ በመንፈስ ቅዱስ ነው የተቀባው፣ በዘይት አልተቀባም። Double prophecy ነው ያልከውን እስማማበታለሁ። አሁን ለእኔ ለአንተ ጥያቄ አለኝ። ጥያቄው ምንድን ነው? በእናንተም በአንተም በምታምነው
Good idea፣ አሁንም ዘለልከዋል ዘለልከዋል። የተቀባህ ነህ ማለት by default አምላክ አይደለህም ማለት ነው የሚለውን point።
እሱን አስረዳለሁ። ኢየሱስ ክርስቶስ እሱን ላስረዳና እሱን ልመልስልህና ወደዚህኛው እንሄዳለን። Okay፣ እኔ ልመልስልህ እሱን አሁን ያልከኝን። ኢየሱስ ክርስቶስ ተቀባ ሲባል አምላክነቱን አያሳይም ላልከው ነገር ልመልስልህ፣ እሱን መልስልህና ከዛ በኋላ ወደ እኔ ጥያቄ እንሄዳለን። ከዛ አንተ ትመልሳለህ። Okay፣ በዚህ እንስማማ።
እኮ ይሄ ዋናው ጥያቄ ስለሆነ መለስ። ዋናው ወሳኙ ጥያቄ ራሱ ይሄ ነው።
Okay፣ አሁን ምንድነው? ኢየሱስ ክርስቶስ በስጋ ተቀብቷል። በስጋ ሰው ሆኖ ስለመጣ የቀባውም እግዚአብሔር ነው፣ የተቀባውም ደግሞ በመንፈስ ቅዱስ ነው። መርሳት የሌለብህ ኢየሱስ ክርስቶስ
ማን የቀባው ጉዳይ
አንድ ጊዜ እኮ እሱን እኮ ልነግርህ ነው። አንዴ አዳምጠኛ፣ አንድ ደቂቃ ስጠኝ። እሺ፣ ቢያንስ አንድ ደቂቃ እንኳን ልናገር። Okay፣ ኢየሱስ ክርስቶስ ታዲያ እዚህ ጋራ በስጋው ስለተቀባ በፍጹም ስጋነቱ ተቀብቷል። ስለተቀባ እንዴት ነው ታዲያ አምላክ ሊሆን የሚችለው ቢባል እኛ እዚህ ጋራ አምላክ ነው የምንለው ኢየሱስ ክርስቶስን ቃል ስጋ፣ አንዴ፣ ቃል ስጋ ሆነ ይለናል።
የቀባው አትድከም። እኔ እንደዚህ ነው የምወያየው፣ ሁሌም እንደዚህ ነው የምወያየው።
እግዚአብሔር ነው
ተቀባ ስትል የት ማን የትኛው ራሱን በራሱ ነው የቀባው?
Okay፣ አይ ራሱን በራሱ አልቀባም። ራሱን በራሱ ቀባ አላለም። Okay፣ እሱ ላስረዳ ነው። አሁን እግዚአብሔር ቀባው ነው የሚለን። እግዚአብሔር ቀባው ሲባል ምን ማለት ነው? መለኮት ማለት ነው። እግዚአብሔር የሚያመለክተው መለኮት ነው።
ይለያል ነው።
መለኮትን ነው የሚያመለክተው። መለኮት ደግሞ
መለኮት ከሱ ይለያል ወይ ነው እዚህ ላይ መለኮት ከኢየሱስ ይለያል?
አይለይም።
ካልተለየ ራሱን በራሱ ነው የቀባው።
ለስጋ ነዋ። ለስጋ ሲሆን ኢየሱስ ክርስቶስ በስጋው ተቀባ ይባላል።
ለስጋም ለአጥንትም ለጥፍርም የጠየኩን ጥያቄ መልስልኝ። እዚህ ላይ የቀቢው
በስጋው ነው የተቀባው።
ቀቢው ማን ነው?
ኢየሱስ ክርስቶስ እግዚአብሔር ኢየሱስን ቀባው ሲባል እዚህ ጋራ
ያቸው ላይ ክርስትና doctrine በቃ ችግር ነው። ይሄ ነው ችግር።
ኧረ ምንም ችግር የለውም። አንተ ነህ ችግር ያለብህ bro።
እየጠየኩህ እኮ ነው። ማን የቀባው ነው ጥያቄ። ቀቢው ማን ነው?
እየመለስኩልህ ነው። እግዚአብሔር ነው የቀባው አልኩ። እግዚአብሔር ሲባል divinity መለኮትን ነው የሚያመለክተው። አብ ነው፣ አብ ነው ይልሃል፣ እሱ ላይ አብ ይልሃል።
እኔ እኮ እየጠየኩህ ነው። እሺ መለኮት ነው መለኮት መለኮት እሺ መለኮት ኢየሱስን ነው የቀባው ካልከኝ እንግዲያውስ ራሱን በራሱ ነው የቀባው።
አብ ነው ይልሃል።
Second person of Trinity ራሱን በራሱ እየቀባ ነው።
በአብ ነው የተቀባው።
አሁን ደግሞ በአብ ነው ብሎ ነጠለ። በአብ ነው የተቀባው። ምክንያቱም
በስጋ ስለተገለጠ በአብ አብ ቀቢ፣ ቆይ ይኸውልህ፣ አብ ቀቢ ነው። ወልድ ተቀብቷል። የተቀባው በመንፈስ ቅዱስ ነው።
በቃ ችግር የለውም። አብ
የተቀባው በመንፈስ ቅዱስ ነው bro።
እኔ በምንድን የተቀባው ብያለሁ እንዴ? ያልተጠየቀውን አትመልስ። የትም እዚህ ጋር
አብ ቀባው። ለምን? ወልድ በስጋ ስለተገለጠ።
በቃ እዚህ ላይ አብ እንደ ወልድ በስጋ ስለተገለጠ ነው የሚል ነገር የለም። ስለዚህ አብ አንዱ አምላክ ነው ማለት ነው።
ቃል ስጋ ሆነ ይለናል። ቃል ደግሞ እግዚአብሔር ነው።
እሱ ሌላ ርዕስ፣ እዚህ ጋር እያወራ ነው።
እሱ እንዴት ልታደርገው?
ስለ መቀባት እያወራ ነው።
እየነገርኩህ ነው እኮ መለኮት።
መሲህ ማለት በአምላክ የተቀባ ማለት ከሆነ፣ መለኮት ከሆነ፣ መለኮት ቀቢ ከሆነ፣ ስለዚህ አብ ብቸኛ መለኮት ነው ማለት ነው።
አይ፣ እሱ እንደዛ አያመለክትም። ምክንያቱም ቃል ስጋ ሆነ የሚል አለ መጽሐፍ ቅዱስ ላይ፣ ቃል ስጋ ሆነ ይለናል። ቃል ደግሞ ቆይ አንዴ bro።
ስለመቀባት እያወራ ነው። እዚህ ላይ እዚህ ላይ
አማኙ እኮ ነው የሚመልስልህ። አንተ ጠይቀህ ራስህ እየመለስክ እንዴት ልመልስልህ?
የ challenge እያደረኩ ነው።
ቆይ አዳምጠኝ። ለስጋ ይኸውልህ፣ አዳምጠኝ bro ዬ፣ ለስጋ ኢየሱስ ተቀባ ይባላል። ለስጋ ምክንያቱም በስጋ አምላክነቱ ቃል ኧረ አዳምጠኝ አንድ ደቂቃ።
የማን መለኮት ነው የቀባው? ነው ወይስ የአብ ወይ መለኮት ነው? እኮ የማን መለኮት ነው ያለው የቀባው?
Okay፣ እሱን እኮ ላስረዳ ነው።
እሺ አስረዳ።
እንዳስረዳ ደግሞ ማዳመጥ አለብህ። Maybe እየጮንኩብህ ከሆነ ድምፅህን ቀንስ በለኝ፣ ችግር የለውም። እሺ አዳምጠኝ። ለስጋ ኢየሱስ ተቀባ ይባላል። አምላክነቱ ቃል ነው። ቃል ደግሞ ስጋ ሆነ ተብሎ ተጽፏል። አምላክ ሰው፣ ሰው አምላክ ሆነ የሚባለውን አይሽረውም። ምክንያቱም በስጋ ስለተቀባ ለስጋው ነው የተቀባው።
Good idea, good idea። ቃልነቱ ነው ስጋውን የቀባው?
No, አይደለም። ቃልማ ስጋ ሆኖ መጥቷል። ስለዚህ አባቱ አብ ነው የቀባው። አብ ቀብቶታል።
ሙሉ በሙሉ ወደ ስጋነት ተለውጧል። ቃል የሚባለው ነገር
አልተለወጠም፣ አልተለወጠም።
ካልተለወጠ ቃል እንደዛ ከሆነ ቃል የሚባለው ነገር ነው ስጋውን የቀባው።
ቃል ከስጋ ጋር ስለተዋሃደ አብ ደግሞ አብ በስጋ ኢየሱስን ቀብቶታል። ግልጽ እኮ ነው ይሄ።
አይደለም።
አብ በስጋ ኢየሱስን ቀብቶታል።
ቃል የሚባለው ነገር መለኮት ከሆነ፣ ቃል የሚባለው ነገር መለኮት ከሆነ፣ አብ የሚባል ሌላ መለኮት ካለ ሁለት መለኮት ነው የሚሆንብህ። ስለዚህ ቃል የሚባለው ነገር ስጋውን
አንተ ለምን ሁለት ታደርገዋለህ እንዴ?
Okay፣ እንዴት ሁለት እንደሚሆን
እግዚአብሔር ኢየሱስን በስጋ ቀብቶ ወደ ምድር ላከው። ቆይ አንዴ አዳምጠኝ። እግዚአብሔር ኢየሱስን በስጋ ቀብቶ ወደ ምድር ላከው።
አሪፍ ወጥመድ ውስጥ ነው የገባው። Good idea፣ የትም እንዳትሄድ። እዚህ ወሳኝ ወጥመድ ውስጥ
እስቲ አሳየኝ።
ቃል የሚባለው ነገር ፍጡር ነው ወይስ መለኮት ነው?
ቃል መለኮት ነው።
በጣም ጥሩ። ቃል የሚባለው ነገር
ቃል እግዚአብሔር ነው።
ቃል የሚባለው ነገር ከአብ ይለያል?
ከአብ ይለያል ማለት
ቃል የሚለው ነገር ከአብ
በአካል ወይስ በመለኮት? አብ እኮ ግብር ነው፣ መለኮት አይደለም።
ቃል የሚባለው ነገር እኮ ሲጀመር ቃል የሚባለው ነገር ፍጡር አይደለማ።
ቃል ማለት መለኮት ነው bro።
መጠይቅህን መልስልኝ። አሁን ወጥመዶ እየገባ ይመስለኛል። ቃል የሚባለው ነገር ፍጡር ነው ወይስ አይደለም? ይኸው
ፍጡር አይደለም፣ መለኮት ነው። ቃል መለኮት ነው፣ ፍጡር አይደለም።
በጣም ጥሩ። በቃ የትም እንዳትንቀሳቀስ። ቃል መለኮት ነው ብሎኛል። ወይ ቃል የሚባለው ነገር ከአብ የተለየ ነው?
አብ እኮ መለኮት አለ። አብ ሲባል ግብር ነው፣ መለኮትነትን አይደለም ያመለክተው። አብ ማለት ግብር ስም ነው፣ አባት ማለት ነው bro።
አብና ወልድ አይለያዩም? ይለያያሉ እኮ። አብ ወልድ አይደለም። በእናንተ ትምህርት አብ ወልድ አይደለም፣ ወልድ አብ አይደለም። ምንም አትወዘጋገብ እዚህ ላይ። መንፈስ ቅዱስ አብና ወልድ አይደለም። ይሄ እናንተ ትምህርት ነው። ስለዚህ እዚህ ጋር ወጥመዱ የሚገባ እዛ ጋር ነው። ይሄን ገንጥለህ ስትረዳው ነው ወጥመዱ የሚገባ። ስጋ የሚባለው ነገር የለም ካለ ቃል የሚባለው ነገር ብቻውን መለኮት፣ ቃል መለኮት ነው አይደለም ነው? ይሄ መልስ።
ቃል መለኮት እኮ አልኩ ቅድም ነግሬሃለሁ።
ቃል መለኮት ከሆነ
መለኮት ነው፣ ከአብ እኩል የሆነ መለኮት ነው። አንድ መለኮት
ይለያል ወይስ አይለይም?
አይለይም። መለኮት ነው። መለኮትነት ሙሉነት ነው።
ቃል አብ ነው። ቆይ በቃ እንደዛ ከሆነ ቃል አብ ነው።
ቃል አብ አይደለም።
አሁን ይለያል ብሎኝ አሁን ቃል አብ አይደለም አለ። አይለይም ብሎኝ አሁን ደግሞ
ቃል አብ አይደለም። ቃል ኢየሱስ ክርስቶስ ነው bro።
በቃ እንደዛ ከሆነ ይለያያሉ ማለት ነው። ቃል ለብቻ መለኮት ከሆነ መለኮት ነው የተገነጠለው ማለት ነው ወደ ሁለት።
ግብር ላይ ይለያያሉ በሁለት። አዎ ልክ ግብር ላይ ይለያያሉ በሁለት።
አይደለም? No፣ ግብር ብለህ እኮ አሁን የተለያየ የተለያየ እኔነት ነው ያላቸው። ተገነጠለ እኮ።
ቃል ሰው የሆነ ቃል አለ፣ ቃል ሰው የሆነ አለ፣ መለኮት ደግሞ አብ አለ።
ሰውን ተወው፣ ቆይ እዛ ጋር ማምለጫ ስጋ ወጥመድ ውስጥ አለቀ እኮ የስጋውን part ተወው ነው ገንጠለን ዞር አደረገ ነው። እዚህ ጋር ቃል የሚባል ነገር አለ። ቃል የሚባለው ነገር መለኮት ነው አይደል?
ቃልማ መለኮት ነው እኮ ግልጽ።
እሺ ቅድመ ዓለም ላይ በቃ በደንብ ግልጽ እንዲሆንልህ ቅድመ ዓለም ላይ ሶስት ናቸው አይደል?
በአካል።
የአካላቸው ፍጡር ነው?
አይደለም።
ስለዚህ የተለያዩ
አካል ማለት ግብር ማለት ነው።
Whatever it is።
አካል ማለት ግብርን የሚያመለክት ነው bro። Person እኔነትን እኔነትን
ምንድነው አላልኩም? ያ እኔነታቸው ፍጡር ነው። ያ እኔነታቸው ፍጡር ነው?
አይደለም።
በቃ ያ እኔነታቸው ፍጡር ካልሆነ በማንነት ሶስት ናቸው። ስለዚህ ሶስት መለኮት ነው ማለት ነው።
መለኮትና ግብር አትለይም እንዴ bro? ምን ሆነ? ይሄን ያህል
ዓመት ግብራቸው ፍጡር አይደለም ማለት ነው።
እንግዲህ እያስረዳው እኮ ነው ያለሁት። ወይ አዳምጠኝ።
ይኸው አስረዳኝ።
መለኮት ይኸውልህ ሶስቱ ይለያያሉ ያልከኝ፣ አዎ ይለያያሉ። የሚለያዩት በምንድን ነው? በእኔነት። አካል ማለት person እኔነት ነው። በዚህ ይለያያሉ አልኩ። በመለኮት ካልከኝ ሶስት bro
ወደ ምድር የመጣ እኮ ቆይ፣ ልታመልጥ ነው፣ እየሄድክ ነው ሌላ ቦታ።
አላመልጥም። እሺ ጥያቄን አስተካክል ወይ
ቅድመ ዓለም አጠራጠር ሳረግልህ እኮ እኔ ቃል በቃል ስመልስልህ ትቆማለህ። ለብቻ ግን ራስህ rearrange ታደርገዋለህ እንዲቀልህ ማለት ነው።
እስቲ ቃል እንትን አድርግልኝ፣ ጥያቄህን አስተካክለው እንዲገባኝ።
አጠር ያልኩ ጠይቅሃለሁ፣ አጠር ያልኩ ትመልሳለህ። ቅድመ ዓለም ሶስት ቅድመ ዓለም ላይ ዓለም ሳይፈጠር በፊት አብ ወልድ፣ ወልድ አብ ነው?
አይደለም።
መንፈስ ቅዱስም አብና ወልድ አይደለም።
አይደለም።
ቆይ ቆይ አንዴ እንትን ላስተካክለውና በደንብ እንስማማ።
እስክሪብቶ የለም መጻፊያ?
አዎ እሱን እዚህ ጋር ላውጣ እኮ ነው። የት ጋር መሰለህ?
አዎ ኮምፒውተር ላይ ጻፈው።
የት ጋር ነገር ነበር? የሆነ ባዶ ቦታ ልፈልግና እንትን እንበለው። በቃ ይኸው እዚህ ጋር ላድርገውና እንትን ካለ እሺ፣ ቅድመ ዓለም ነው። ቅድመ ዓለም እንግዲህ ቅድመ ዓለም እዚህ ጋር አብ ወልድ አይደለም አይደል?
አይደለም።
መንፈስ ቅዱስም ከሁለቱ ይለያል።
አይደለም።
እሺ፣ ስለዚህ አይደለም ብለኛል። እንደዚህ ሊያዛቸው
ጻፍበት። አብ ወልድ መንፈስ ቅዱስ በልና
ተለያይተዋል። ተለያዩ እኮ already።
Okay።
አሁን የተለያዩት በምንድን ነው? በፍጡር የለያያቸው ፍጡር ነው። ይሄ ማንነታቸው የፍጡር ነው።
ስለምን ፍጡር ነው የምታወራው?
የተለያዩት የአካላቸው የተለያዩበት አካላቸው ፍጡር ነው።
አምላክን እያወራን ያለነው ስለ ፍጡር ነው እያወራን ያለነው። ስለ አምላክ እኮ ነው እያወራን ያለነው። ምንም ነገር
ስለዚህ የፍጡር ነገር ከሌለ በቃ ስለዚህ በመለኮት መለኮት ነው ሶስት ቦታ የተገነጠለው ማለት ነው።
አይደለም እንደዛ መገንጠል ምናምን ሳይሆን የመጀመሪያ box ያረክበት አለ አይደለ? መጀመሪያ ላይ እሱን አብ በለውና መጻፍ ከቻልክ።
አብ እኮ ወልድ አይደለም። በቃ already ነጠልከው እኮ ይሄኛው ይሄ አይደለም።
አብ okay፣ ቆይ አብ በለው። አብ ካልከው አንዴ ልነግርህ ነው እኮ ችግር የለውም።
ይሄ ካልሆነ ንገረኝ።
ሁለተኛው ደግሞ የአብ ቃል ነው። ሶስተኛው ደግሞ የአብ መንፈስ ነው። ቃልና መንፈስ፣ አዎ ቃልና መንፈስ አለ ማለት ነው። Okay።
ሁለቱ የአብ ናቸው አይደል? ሁለቱ የአብ ናቸው።
ከአብ ነው የሚወጣው።
Okay፣ ከአብ እየወጡ እየተገነጠሉ ለብቻ ለብቻ የሚሆኑት ማለት ነው።
No፣ መገንጠል ምናምን ነገር አይደለም።
እና አይደሉም አልከኝ እኮ በቃ እያሰመርኩት እኮ አንድ ስላልሆኑ ነው። አሁን ተመልሶ አንድ ያደርጋቸዋል። አይታችኋል?
አንዴ
አሁን እኮ ራስህ እኮ አንድ አይደሉም አልከኝ እኮ ብራ።
መገንጠል ምናምን ስትል እንደዛ አይደለም። መገንጠል የሚለውን አማርኛ አትጠቀመው ነው። መገንጠል።
እሺ፣ ይኸው እንዴት እንደተገነጠለ ኢየሱስ የአብ ቃል ነው አይደል?
ነው መገንጠል።
የአብ ቃል ነው አይደል?
አዎ።
እሺ፣ ወደ ምድር መጥቷል አይደል? ተገንጥሎ።
አረ bro አማርኛ አትችልም እንዴ? ምንድን መገንጠል ማለት?
እና ታዲያ አብ ወደ አብ ነው ማርያም ማህፀን ውስጥ የመጣው?
መገንጠል ማለት ነው የሆነ የተያያዘ ነገር ሆኖ የተገነጠለ ነገር አለ።
ተገነጠለ። አብ አብ ላይ ነው ያለው። ይኸው ኢየሱስ ደግሞ ማርያም ማህፀን መጣ። ተገነጠሉ ማለት ይሄ ነው ባጭሩ።
ሲጀመር እኔ መጀመሪያውኑ የተጠባበቁ ናቸው ብያለሁ እንዴ?
Okay፣ ከአብ ነው የሚወጣው ያለው ማን ነው? አብዱልከሪም ነው ያለው ከአብ ይወጣል ያለው?
አዳምጥ። Okay፣ ቀስ እያልክ ትማር፣ ችግር የለውም። አብ ወልድ መንፈስ ቅዱስ ከዘላለም እስከ ዘላለም ሶስት እኔነት ነው ያለው። ከሆነ ጊዜ በኋላ የተገነጠለ አይደለም። አንድ አዳምጣ።
ያልተጠየቀውን አትመልስ። አይ አይደለም፣ ኢየሱስ
አይ መገንጠል የሚባል ነገር የለም። መገንጠል የሚባል ነገር የለም።
Simple question፣ ኢየሱስ ከአብ ነው የተገኘው ወይስ አይደለም?
ከአብ ነው የተገኘው።
ከአብ ነው የተገኘው አልከኝ። ከአብ ከመገኘቱ በፊት አብ ነበር አይደል?
ከአብ የወጣ ቃል ነው ኢየሱስ ክርስቶስ።
ከአብ የወጣ ነው ማለት ነው። ስለዚህ ከአብ ወጥቶ ተገንጥሎ ነው ማርያም ማህፀን የመጣው።
መገንጠል ማለት time አለው። Okay፣ የሆነ time ላይ ነው የተገነጠለው እያልከኝ ነው።
አዎ፣ እና ታዲያ ካልሆነ አብ ማርያም ማህፀን ውስጥ ገብቷል።
መገንጠል አይደለም bro፣ መገንጠል ሳይሆን ቃል
ወይስ አልመጣም? አብ ማርያም ማህፀን ውስጥ መጥቷል ወይስ አልመጣም?
Okay፣ አዳምጠኝ። በመጀመሪያ ቃል ነበር ይለናል።
ማትመልስ ከሆነ
ከመጀመሪያው የነበረ ነው፣ ተገንጥሎ የመጣ አይደለም። እሺ።
መለስክልኝ እኮ፣ በቃ መለስክልኝ።
Okay፣ የኔን ጥያቄ ልጠይቅህ፣ የኔን ጥያቄ ልጠይቅና ወደ አንተ እመጣለሁ። አንተ ጠይቀኛለህ።
ወዴት ነው የምትመጣው? መለስ
ክርስቶስ ላይ ነው የምጠይቅህ። የተቀባው የሚለው ላይ እሱ ላይ እጠይቅሃለሁ። ከቻልክ ትመልሳለህ፣ ችግር የለውም። ኢየሱስ የተቀባ ካህን መሆኑን ታምናለህ? ኢየሱስ የተቀባ ካህን መሆኑን ታምናለህ?
አምላክ የመረጠው ማለት ነው።
ክህነቱን ታምናለህ ወይ? እንደ እስልምና አማኝ አንተ ክህነቱን ታምናለህ?
ስለ መጽሐፍ ቅዱስ ነው እያወራን ያለ ነው ብርሃን።
እየነገርኩ እኮ ነው ያለሁት። ስለ መጽሐፍ ቅዱስ እየጠየኩ Okay፣ አንተ ሙስሊም ስለሆንክ ነው።
ስለ መጽሐፍ ቅዱስ ነው። አዎ፣ መጽሐፍ ቅዱስ አምላክነትን አያሳይም።
Okay፣ በ Bible
ካህን ራሱ የካህን አገልግሎት ምንድን ነው bro? የካህን አገልግሎት ምንድን ነው ታውቃለህ? እሱን?
ኧረ አዳምጠኝ bro፣ የምጠይቀን እኔን ጠይቀኛለህ እንዴ? እኔ አንተስ ጠይቀህ ስለ ክርስቶስ አንዴ ስለ ክርስቶስ እያስተማርክ ነበር አይደል?
እኮ ካህን ነው ማለት በራሱ አምላክ አይደለም ማለት ነው ሲጀመር።
ስለ ክርስቶስ እያስተማርክ ስለነበረ ጥያቄ ጠይቃለሁ። ኢየሱስ እኛ የተቀባ ነብይነቱን እናምናለን። በስጋው ነብይነት አለው
ማለት ነው። የኛ point ክርስትና
ቆይ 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 ቆይ፣ መቀባት የሚለውን እጠይቃለሁ፣ አንተም ትመልሳለህ።
ወይ ላወርድ ነው በቃ፣ good idea።
ጥያቄን አመልሰው።
እኮ የዛ ላይ እኮ ካህን ነው ብለህ ትጠይቀኝ ካህንነት አምላክነትን ማያሳይ ነገር ነው። እንደውም ድጋሚ እያልኩ
ስለ አምላክነት አልጠየቅኩም።
በቃ
ስለ አምላክነት አልጠየቅኩም።
እኔም ስለዛ ነው የማወራው።
እኔ እየጠየቅኩ ያለሁት ኢየሱስ የተቀባ መሆኑን ካመንክ ካህንነቱን ታምናለህ ወይ ነው ያልኩ።
ካህን የእግዚአብሔር ልጅ ነው ብዬ ራሱ አላምንም። In the first place።
ካህንነቱን ታምናለህ ወይ ነው ያልኩ። የተቀባ ነው ካልክ አሁን ኢየሱስ ክርስቶስ ላይ አንተ አሁን
ነው የሚያሳየው። ለምሳሌ ኢየሱስ ስለሆነ አላም ብሎ ተናግሯል የሚለውን ነገር አሁን ከመጽሐፍ ቅዱስ ላይ የምትጠቅሱትን ነገር ትቀበሉታላችሁ ወይ ብለህ ካነሳ መጽሐፍ ቅዱስ as a whole በሙላት የአምላክ ቃል ነው ብለን አናምንም። End of story።
ቆይ ይኸውልህ አዳምጠኝ ጥያቄን። ኢየሱስ ክርስቶስ ተቀባ ሲባል ክርስቶስ የሚለው ተቀባ በአረብኛ መሳ አበሰ፣ ቆይ ይኸውልህ መሳ አበሰ አሸ ቀባ ትሉታላችሁ በአረብኛ።
መሳ አምላክ የተቀባ ማለት ነው።
ኢየሱስ አዳኝ መሆኑን ቀብቶ ሰዎችን እንደሚፈውስ ታምናለህ?
አይደለም፣ አላምንም። አዳኝ ነው ብዬ በባህሪው
በእስልምና ታምናለህ?
ላሳይክሽ ላሳይክ፣ አዳምጥ።
ጥያቄ መልስልኝና ወደዛ ትሄዳለህ።
እኮ እየመለስኩልህ እኮ የአንተ ጥያቄ ምንም ከእንትኑ ጋር አልገናኛለኝ። የምጠይቀው
ጭራሽ ኢየሱስ ክርስቶስ ካህንነቱን ታምናለህ ወይ ነው ያልኩህ። አጭር ጥያቄ።
አላምንም፣ አላምንም።
ካላመንክ በቃ ስለ ክርስቶስ አታስተምር። ምንም እውቀት የለህም።
ካህን አይደለማ፣ ካህን አይደለማ። ካህን ማለት አምላክነትን ማያሳይ ጥቅስ ነው። የካህን አገልግሎት ምንድን
ስለ አምላክነት አልጠየቅኩም። ክህነቱን ታምናለህ ወይ?
ስለ አምላክ ኢየሱስ አምላክ ነው የሚለው የሚሞግት ሰው ካለ
እሺ፣ መጽሐፍ ቅዱስ ላይ ኢየሱስ ካህን ነው የሚል ጥቅስ አለ የለም?
ካህን ማለት እኮ አንድ መጽሐፍ ቅዱስ ላይ መኖር አለመኖሩ አይደለም። ኢየሱስ ካህን ነው ማለት አምላክ
ኢየሱስ ካህን ነው የሚል ጥቅስ አለ ወይስ የለም?
ፈጣሪ
ምንም እውቀት ሳይኖር ለምን ንጽጽር ታይ?
የምንድን ነው እውቀት? ምን እያወራህ እንደሆነ ግን
መልስ። መጽሐፍ ቅዱስ ላይ ኢየሱስ
ካህናት እኮ አሉ። ካህናት ብዙ። ኢየሱስ ካህን ነው ብንል ምንድን ነው የሚፈጠረው? አምላክ ይሆናል?
ክህነቱን ትቀበላለህ ወይ ነው ያልኩ።
አምላክ ይሆናል ወይ ነው እኮ point ኡ።
ካህንነቱን ከተቀበልክ ኢየሱስ ክርስቶስ ካህን ከሆነ ምንድነው
ካህን ብዙ ካህናት አሉ brother፣ ካህናት አሉ።
መስዋዕትነቱንም ትቀበላለህ
መልከ ጸዲቅ ለምሳሌ መልከ ጸዲቅ ምንድን ነው?
መልከ ጸዴቅ ካህን ነው። አሮን ካህን ነው።
እሺ ታዲያ መልከ ጸዲቅ አምላክ ነው? አምላክ ነው መልከ ጸዲቅ?
እኔ ስለ አምላክነት አላወራውም brother፣
ስለ አምላክነት ነው። ኢየሱስ አምላክ ነው። በቃ ውረዳ ውረዳ፣ ታዲያ ውረድ ትላለህ brother። በቃ እኛ እየጠየቅን ያለው ስለ አምላክነት አይደለም እያወራ ያለሁት ምናምን አትበሉ።
ምንድን ነው? ስለ አምላክነት ነው እኛ እያወራን ያለ ነው። አምላክ ነው ካልክ መግባት ትችላለህ። እንዴ አምላክ ነው ወይ? ስለ አምላክ ነው ብዬ እየሞገትኩኝ አይደለም። እንዴ መልከ ጼዴቅ ካህን ነው? አዎ ይለኛል። እሺ አምላክ ነው? ካህንነት አምላክ ማለት አይደለም። ምንድን ነው? እሺ ታዲያ ኢየሱስ አምላክ ነው የሚል ሰው ገብቶ ይሞግት። የዚህ ልጅ ደግሞ ሰው ሁለተኛ ቀን ነው ጅልነቱ። እንዴ አሁን ስለ አምላክነት እያወራው አይደለም። እና ምን ልትሰራ ነው የገባው? እሺ ምን ልታደርግ ነው የገባው? እኛን ጥያቄ ጠየቁ መለስ አልቻለም። አይ ስለ ካህን መሲ ካህን ነው ወይስ አይደለም? ለዘላለም ካህን ሆኖ ይኖራል ምናምን ይላል። ኢየሱስ ሊቀ ካህን ነው ተብሎ ይታመናል በክርስትና ልክ ነው። ኢየሱስ ሊቀ ካህን ነው ተብሎ ይታመናል። ሊቀ ካህን ነው ይላል። እሺ ሊቀ ካህን ማለት በራሱ እኮ አምላክ አለመሆንን ነው የሚያሳየው። የክህነት አገልግሎት መስጠት ማለት ራሱ ከአምላክ ጋር የማስታረቅ አገልግሎት መስጠት በራሱ አምላክ አለመሆንን ነው የሚያሳየው። ስለ አምላክነት የሚወራው አለ ስለ አምላክነት አይደለም የማወራው። ስለዚህ ምንድን ነው የምታወራ የገባው? እሺ ከኛ ጋር ይሄ ልጅ ከዚህ ጋር ሁለተኛ ጊዜ ነው በነገራችን ላይ። እሺ ምን እናድርግ? የኢየሱስ ሊቀ ካህን ነው፣ ይኸው ሊቀ ካህን ነው። ስለዚህ ምን እናድርግ? እሺ ስለዚህ ምን እናድርግ? ክህነት እኮ አምላክነትን አያሳይም ነው። አይ እኔ ስለ አምላክነት ለማውራት አይደለም የመጣሁት። ምን ያደርግልናል? ይሄ እዚህ አሁን ያላችሁ ኢየሱስ አምላክ ነው የሚል ሰው guest መላክ ይችላል። Guest መላክ ይችላል። እና እንደዛ ነው። የተገነጣጠለ አምላክ ነው የሚለውን ምንም ስለ ክርስቶስ ሁለት ጥያቄ ጠይቃለሁ ብለህ ገባ። ስለ ክርስቶስነት ምንም እንትን ያልከው ነገር የለም። ኢየሱስ ካህን ነው ወይስ አይደለም? እሺ ካህን ነው። ምን ይሁን? እሺ አሁን ከዛ አምላክ ነው ማለት ነው አይደል? አሁን አንተ የገባው ኢየሱስ ካህን መሆኑን ልትነግረን የገባህ። እሺ መልከ ጼዴቅ ካህን እንደሆነም ነገርንሽ። ምን ይፈጠርሽ? መልከ ጼዴቅ ካህን ነው ሲባል አዎ አለ። እሺ ስለዚህ መልከ ጼዴቅ አምላክ ነው አይደለም? እሺ ስለ አምላክነት እያወራው አይደለም። እሺ ስለምን ልታወራ ነው የገባው? እኔ ባለፈው ኮተት ብዬ ኮተት የሆነ ሰውዬ ዛሬ ልልህ ነበረ፣ ግን እየተማርክ ነው ብዬ ነው ዝም ያልኩህ።
ኮተት።
እሺ።
ምን አንተ የምትንኳተት
እ
ኮተት። መጽሐፍ ቅዱስ ሰማይ ኮተት።
ይሰማል። ወይ ታሪክ።
ኮተት ስትል ያስቃል። ይሁን።
እሺ ምን ልበል ታዲያ?
አይ ኮተት አባባል ያስቃል።
ከዚህ ጋር እኮ እንደዛ ነው። አሁንም እኮ እየጻፈ ነው። ይሄ ጤነኛ ነው ግን በአላህ ጤነኛ ነው። ባለፈው እንትን አሳየው አስተማሪ ነው ባለፈው። አሁንም ዛሬ ገብተህ ተማርክ። ሶስቴ የተሳሳትከው ዛሬ። አሁን ዝም ብዬ ኮተት አልልህም ብዬ ነው። ባለፈው ሶስት ጊዜ ኮተት ስላልኩ አስሬ አስሬ ብዙ ነገር እንትን ስላልኩ እኔ ሰለቸኝ። አሁን አንተ ለዛ ነው ዝም ያልኩ ዛሬ። አሁን ዕብራውያን እንትን መዝሙረ ዳዊት ምዕራፍ 45 ራሱ ለኢየሱስ አይደለም አልክ። የዕብራውያን ጸሐፊ ለኢየሱስ ነው ያለውን አስረዳውክ። ታዲያ ኢየሱስ በዘይት ካልተቀባ ለምን የዕብራውያን ጸሐፊ እንደዛ አለው የሚለውን አነሳ። አይ double prophecy ነው ብዬ አስረዳውክ። ኢየሱስ አልተቀባም አልክ። እሺ ብዬ ሐዋርያት ሥራ ምዕራፍ 10 ቁጥር 38 አስረዳው። በጸባይ ነው ያወራው። በነገራችን ላይ just በቃ already የሆነ ኮተት ሰው ብዬ ባለፈው ስላልኩ
ኮተት።
ከዛ መጨረሻ ላይ ኢየሱስ አምላክ ነው የሚለውን ለማሳየት አይደለም የገባሁት አልክ። እሺ ምን ልትሰራ ነው የገባው? እሺ ምን ልትሰራ ነው? ክርስቲያኖች በጭራሽ ኢየሱስ አምላክ ነው ለማለት ብቻ ግቡ። በቃ ከዚህ በኋላ ምን ልትሰራ ነው የገባው? እሺ ኢየሱስ ሊቀ ካህን ነው ልትል ነው የገባው?
አብዱ አብዱ
ብሎክ ነው በቃ ኮተት እያለ። እሺ ምን ልበል ታዲያ? ባለፈው ደግሞ መጽሐፍ አሳየሁት፣ የለም መጽሐፉ አለኝ። ከፍቼ አሳየሁኝ። ሶስቴ ነው ባለፈው ደግሞ እንትን ያልኩት፣ ሶስቴ ሶስት ጊዜ ነው እንትን ያልኩት። አይ በቃ።
ኮተት። አለቅሽም። ኮተት ብዬ ነው ቪዲዮ የምሰራብሽ።
ዴቭ ሙስሊም ነው እንዴ አብዱ?
እሺ ጉዳይ ያላ
አላምን ሆነ ነው።
አሁን ሊያወራ ነው። እሺ።
ኧረ ይመችሽ፣ አስገባሽ።
እሺ good idea።
Okay ይኸውልህ brother፣ ሃይማኖታዊ discussion እያደረክ ነው አይደል?
አይ ባለፈው ነው ያልኩት። ኮተት ያልኩ ባለፈው ነው፣ ዛሬ አላልኩም። ዛሬ እኮ ሶስት ኮተት
በቃ በቃ
ሶስት አጋጣሚ ነበረኝ።
አይ እኔ ተመችቶኝ ነው by the way follow ያደረኩ የነበረው።
እኔ ምን አልኩ ታዲያ?
ታደርግ አይቼ ነው።
አልኩ እኔ እኮ
አይ personally እየሰደብከኝ ነው። It's okay።
እኔ ምንም አላልኩም። እኔ ምንም አላልኩም።
ናከኝ የሆነ የለም በቃ ፋራ ሆኜ አንተ ጋር መጥቼ ምናምን እየተከራከርኩ አድርገኛልና ይመች በቃ።
አይ ችግር እኔ ምንም የትኛውም
ካስቀየምኩ ግን ይቅርታ። እሺ አይ ካስቀየምኩ ይቅርታ። እኔ ማምንበትን መጽሐፍ ይዘህ እያስተማርክ አብሬ መሞገት discussion ማድረግ እንዲህ የሚያስንቅ ከሆነ I think እንደ ሳላ block አደርጋለሁ። ችግር የለውም።
እኔ ምንም አላልኩም። ይኸውልህ እኔ ምንም አላልኩም። ለጨዋታው ድምቀት ነው። ባለፈው ኮተት የሚለውን እንደ ጨዋታው ድምቀት ያመጣ ነው እንጂ ምንም አላልኩም።
አይ በቃ ይበቃኛል፣ ይበቃኛል። It's okay። ሃይማኖትን በስድብ አይደለም እሺ የምታስተምረው። Personally አትስደበኝ።
አንተ እኮ ትሳደብ ነበር እዛ
ምናልባት በእድሜ ልበልጥ እችላለሁ፣ አታውቀውም።
ባለፈው አይ ይሳደባል ምናምን ስላሉ ነው ባለፈው የተጠቀሙ። ዛሬ ላይ እኔ ምን አልኩ? ዛሬ ላይ ለምሳሌ ምንም ከወጣህ በኋላ ነው እንጂ guest ላይ ያለ በቻልኩት አቅም በጸባይ ለማውራት ሞክሬያለሁ። ላይ በዚህ guest ላይ
አይ ይቅርታ ካልከኝ block አላደርግህም።
እንደዛ አላልኩም ነበር። አንተ ቤት ላይ ለምሳሌ ስትከፍት እኔ የሆነ ጊዜ አይቼ ነበር። እንደዚህ አታዋራም ነበር፣ ራስም ታውቀዋለህ። እንደዚህ guest ላይ በነፃነት አታወራም ነበር አንተ ቤት በፊት ማለት ነው።
ሰው አልሳደብም። እኔ ግለሰብም በ personally ይኸውልህ፣ personally እኔ አልሰድብም ሰውን። ሃይማኖታችን ግን አንዳንድ ጊዜ emotional አድርጎ ሊያሰዳድበን ይችላል። Personally ግን ሰዎችን በግለሰብ ደረጃ አላጠቃም።
በቃ ችግር የለውም።
አንተ አሁን እንደዛ እያረከኝ ነው።
ሀሳብን መተህ ማውራት ትችላለህ። ደስ ያለ ሰዓት ላይ ማውራት ትችላለህ። በቃ እኔ ምንም አይደለህም።
ይቅርታ ማለት አለብህ። ኮተት ላልከኝ ይቅርታ በል።
አንተ እኮ ከዚህ ቀደም የሆነ እንትን ባለፈው ከትናንት ወዲያ ነው ምናምን ብዙ ማስረጃ የለው ዝም ብለህ screenshot ነው ያመጣው። ለቃቅመህ ዝም ብለህ screen ስትለኝ መጽሐፍ ገብቼ አይተሃል። የኔን ራሱ እንትን ይሄ ተቀባይነቴን ለማሳጣት ያረከው movement ነው። እኔ እሱን አይቼ ኮተት አልኩ አውጥቼ ከፍቼ ገባህ እንጂ
Discussion አይደለ እንዴ? ቆይ discussion እኔ ይኸውልህ by the way discussion ማለት እኔ አንተ ስለ እስልምና ልታስተምር እኔ ደግሞ ስለ ክርስትና ለአንተ ላስተምር ነው አይደለ? Discussion።
አይ በቃ ከዚህ ሀሳብ ሲኖር
መሳደብ ጥሩ አይደለም። Anyways, it's okay። በቃ ለማንኛውም ቀጥልበት፣ ግን አትሳደብ። ሌላ ጊዜ በጥሩ ሁኔታ እናወራለን። It's okay።
ችግር የለውም። Guest እያደረገ ምንም ችግር የለውም። ፈታ ብለህ ደስ ባለ ሰዓት ነው። ችግር የለውም። እኔ ከዚህ ቀደም ባለው mood የምታወራው እንደው ምንም አለ ወላሂ በሰላም ነው ያወራሁት። ዛሬም ባለፈውም ያን ያህል አልተጫንኩም። አንተ እንደምታወራው ነገር አንተ ፊት ላይ በፊት ላይ አንድ ጊዜ አይቻለሁ። Actually ግን እንደዛ
የመጨረሻ ፋራ አረክኝ እኮ የሆነ ኮተት ምናምን ይሄ ልጅ ምንድን ነው ምናምን ትላለህ። እንዲህ አይባልም።
Good idea እየሰማ ነው።
አይ እየሰማሁ brother።
እኔ እኮ ኮተት አባባል እኮ ነው ያሳቀኝ። ኮተት የሚለው ነገር ማለት ቀስ አድርጎ ኮተት።
ኮተት እኮ ስድብ ነው አይደል? ምርቃት አይደለም መቼም።
የሆነ አባባሉ ኮተት ቀስ አድርጎ ማለት ነው። ይሄ ይውጣልኝ ኮተት ኮተት።
ኧረ ጮክ ብሎኝ ሰድቦኛል ከዚህ በፊት እኮ ሁለተኛው ነው ዛሬ ብቻ አይደለም።
አሁን ቅድም እየጠየቀው በመጽሐፍ ቅዱስ ታምናለህ ወይ ምናምን እያልከው አላምንም አለ።
ከዚህ በፊት ሰድቦኝ
መጽሐፍ ቅዱስ የማያምን ካላመኑ እንደ ማስረጃ አድርጎ ስትጠቅስለት ካላመንህ ለምን ጭራሽ ለምን ትከራከራላችሁና?
አዎ እሱን እኮ እንደዚህ አልጠየቀኝም። እሱ እኛ እያወራን ያለ ነው። Even እንደዛ ቢጠይቀኝ አሁን አንተ ጥያቄ ትክክለኛ ጥያቄ ነው። መጽሐፍ ቅዱስ የአምላክ ቃል ነው ብላችሁ ማታምኑ ከሆነ ለምን ትከራከሩበታል? እኛ መጽሐፍ ቅዱስ ኢየሱስ አምላክ ነው ብሎ አይጠቀምም። ኢየሱስን ለማምለክ ምንም አይነት solid የሆነ ወይም ደግሞ scripture የሆነ evidence የለም ነው የምንለው። Regardless of ያ ነገር ትክክል ነው ወይስ አይደለም የሚለውን consider ሳታደርግ እንኳን የ Abrahamic ሃይማኖት የሚባሉት እንደ አምላክ እስትንፋስ አለባቸው ተብሎ የሚታመኑ የትኛውንም መጽሐፍት ላይ ማለትም ቀኖና ተደርጎ canonical የሆኑ እነዛ መጽሐፍቶች ላይ ኢየሱስ አምላክ ነው የሚለውን ነገር መዘህ ማሳየት አትችልም ሙግታችን እንጂ ያ መጽሐፍ ልክ ነው ብለን አይደለም። የክርስቲያን scripture ኦች የሙስሊም scripture ኦች ያንን ማሳየት አይችሉም የሚለውን እሱ የጠየቀኝ ያለው ጉዳይ ሀሳብ ኢየሱስ ሊቀ ካህን ነው ወይስ አይደለም ይለኛል። ምን ያደርግልኛል ነው ብልም አይደለም ብልም ሊቀ ካህንነት ሲጀመር አምላክ አለመሆኑን የሚያስረዳ ጉዳይ ነው። አምላክ ነው ወይስ አይደለም? Good Idea ገብተህ የምትሞግተው አምላክ ነው ወይስ አይደለም የሚለው point ላይ ነው እያወራን ያለ ነው። ለዛ ነው Good Idea።
አይ ክርስቶስ ስለ አምላክ ምን መሰለህ የተሳሳትከው ልንገርህ። ክርስቶስ የሚለው ከአምላክ ጋር የሚያገናኝ ነገር የለውም። ክርስቶስ ማለት ኢየሱስ በተቀባው ያገለገለበትን ነገር የሚያመለክት ነው እንጂ አምላክ የሚለው የሚያመለክተው divinity ነው፣ መለኮታዊ ነው። እሱን መጠየቅ ትችላለህ ብቻ። ኢየሱስ አምላክነቱን እስቲ ከ biblical የሆኑ መረጃዎች አሉ ወይ ትችላለህ።
በቃ አሁን ሌላ ክርስቲያን እናስተናግድ። አሁን ድጋሚ እንትን እንዳልክ ደግሞ ወደ ዩቲዩብ ገብተህ እሺ፣ ወደዛ point እሺ፣ አሳየኝ። እሺ፣ ኢየሱስ አምላክ ነኝ ብሎ ያስተማረበት ክፍል ከኢየሱስ እንጀምር። ወዴት ወደዛ ወደዚህ እንዳትል አሰር አሰር እንዳደርግህ ኢየሱስ ማስረጃ አለ ብለህ አሳየኝ። ከሌለ የለም ብለኝ እያልን እንወርዳለን። ኢየሱስ የለም ግን ሌላ አለ ትለኛለህ። ጉዳይ ግን ኢየሱስ ያስተማረበት
Okay። አይ ቆይ መጀመሪያ ካህን፣ ቆይ አንዴ ቆይ፣ መጀመሪያ ካህን አሁን ስለ ክርስቶስ እያነሳ ነበርና ካህን ነው የሚል
በቃ በቃ ይበቃል። ወረድ ወረድ። ኢየሱስ አምላክ ነው ወይስ አይደለም ብለዋል። አሁንም ካህን ነው ይለኛል። እሺ አንድ ሊቀ ካህን ነው ተባለ እኮ አለቀ፣ ጨረስን እኮ። ኢየሱስ በክርስትና ሊቀ ካህን ነው። ዴቭ አልኩኝ እኮ ኢየሱስ ሊቀ ካህን ነው አልኩኝ። ሊቀ ክህነት ማለት በራሱ አምላክ አለመሆንን ነው የሚያሳየው። እንዴ ካህናት እኮ ምንድን ነው የምትሉን? እኛ ኢየሱስ አምላክ ነው የሚል ማስረጃ አለ ወይ ነው ጥያቄያችን።
ከኮተት ወጥተሃል። አሁን ከሳቅ መልስ መጀመሪያ መጽሐፍ ቅዱስን ካላመንከው እንደ ማስረጃ ሆኖ ሊቀርብልህ አይችልም ነው የመጀመሪያው ጥያቄ።
ላይ ችግር የለውም። ኢየሱስ መጽሐፍ ቅዱስ ማንም የጻፈው ማን ኢየሱስ አምላክ ነው ብሎ አያስተምርም ነው point።
እግዚአብሔር አምላክ እንደሆነ ካመንክ ነው ከዛ በኋላ እንደ ማስረጃ መጽሐፍ ቅዱስ እንደ ማስረጃ እንደምንጠቅስልህ። ከዛ ውጪ
ኢየሱስ አምላክ ነው ይላል። እሺ መጽሐፍ ቅዱሳችሁ ራሱ ዴቫዬ ኢየሱስ አምላክ ነው
እግዚአብሔር አምላክ ነው አይደለም? ይህንን በመጽሐፍ ቅዱስ ተጽፏል ተደጋግሞ።
እግዚአብሔር ከኢየሱስ ደግሞ የተለየ ነው መጽሐፍ ቅዱስ ላይ። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ራሱ አሁን ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ።
አንድ ጥቅስ በቂ ነው አይደለም? ኢየሱስ አምላክ ለመሆኑ
አንድ ጥቅስ በቂ ነው።
እኔና አብ አንድ ነን ብሏል አላለም?
እኔ አምላክ ነኝ እያለ አይደለም እሱ ጥቅስ ላይ።
እኔና አብ አንድ ነን ብሏል አላለም? ይሄን እንትን በልልኛ አረጋግጥ።
ብሏል። እኔና አብ አንድ ነን ብሏል።
ጨረስን። ሁለተኛ ጥቅስ ልድገምልህ።
እንዴት ነው የምሄደው? እንዴ እኔና አብ አንድ ነን ማለት
ጨርስልና ትመለሳለህ። ከዛ ጥያቄን ታነሳለህ። ጥያቄን
እኔና ሳላ ራሱ አንድ ነን። ለምሳሌ እኔ ሳላ
ቆይ ተረጋጋ። ቆይ ሁለተኛ ወደ እመቤታችን መልአኩ ከመጣ በኋላ አዳምጠኝ።
ሐዋርያትም ቆይ ዴቫዬ አትሂዳ ዮሐንስ 10
እንመለስ። ይቺ ሁለተኛ ጥቅስ እኮ ነው የምደግምልህ። ከዛ ይሄኛውን ጥቅስ ልክ አይደለም ትለኛለህ።
እሺ በቃ እንደዛ በልና አንተ ደቂቃ ልስጥህና አንተ አውራና ከዛ ደግሞ እኔም የጠቀስካቸውን
ሁለተኛው ደግሞ መልአኩ ወደ እመቤታችን መጥቶ ትጸንሻለሽ ሲላት ይሄ እንዴት ይሆናል ብላ ስትመልስለት ይህ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው ብሏታል። እስ
አላላት። ከሶስቱ ቅዱስ አንዱ ቅዱስ አላላትም። እንደዛ አቤት አቤት የማስተካከያ አላላትም እንደዛ።
እና ምንድን ነው ያላት?
ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል እንጂ ከሶስቱ
እና እሱ ማለት ምን ማለት ነው?
አንተ እኮ ነው ሶስት ቅዱስ አለ ብለህ አንደኛዋን
በመንፈስ ቅዱስ አንድ መንፈስ ነው። ከዛስ ይኸውልህ ስማ አዳምጠኝ። ለዛ እኮ ነው አሁን አንተ ቅድም ለምሳሌ ጉዳይዲያ ሲጠይቅህ ሊቀ ካህን ማለት እግዚአብሔር አምላክነትን አያስረዳም አልከው። አንድ point ብቻ ይዘህ ከሆነ ቆይ አዳምጠኝ። አንድ point ብቻ ይዘህ አንድ ጥቅስ ብቻ ይዘህ ከሆነ አንግባባን፣ አንረዳዳም፣ አንማማርም።
ደቂቃ ሳላ አሁን ሀሳብን ተናገርክ። ከዛ አሁን እኔ ደግሞ ልቀጥል አይቻልም። እሺ አንተ አሁንም ሀሳብን ተናገርክ፣ የጠቀስካቸውን ጥቅሶች አውቃቸዋለሁ። እኔ ደግሞ ልቀጥል
ስለዚህ እኔና አብ አንድ ነን ያለውን ምን ልትለኝ ነው?
መልስ ልስጥክ።
ጥያቄ የመጀመሪያውን ጥያቄ ማንሳት ትችላለህ።
በቃ በጣም ጥሩ። እንደውም አንተ Good Idea እኮ እንደዚህ አልሞግተኝም። Good Idea አንተ አሁን ማስረጃ የሚመስል ነገር አቅርባለሁ። Of course ትክክል ነህ። አሁን አንተ በቃ ትክክለኛ
የሚመስል ሳይሆን በትክክል ነው ያቀረብኩልህ።
አዎ እኮ አንተ እኮ ትክክል ነው ያቀረብከው። ማስረጃ የሚል ነገር አቅርባል የምትለው ሊቀ ክህነት የሚለው ማስረጃ እንደማይሆን አምላክነት እንደማይሳይ ተስማምተናል። ግን ሌላ
ወደ ጉዳይ እስቲና
ዴቫ ያሰ
ኮተታ ኮተት ብዬ እንዳልወጣ ነው።
እኛ ኮተት አናወራም። እሺ ወይ
ድምፅሽ ግን ደስ ይላል። የሆነ ኮተት ስትይ የምር ቀጥልሽ። ኮተት አይሰማም እኮ።
ይሰማል ድምጼ አለኝ።
አሁን መጥተሻል። ኮተት ብዬ እየጻፍኩልሽ ነበርኩ።
አይ ከተታ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ገና ሲናገር፣ ያው ስልኬ እንትን ብሎ ነው፣ አንደኛው ስልኬ ኢንተርኔት እንትን ብሎ በስልኬ እንትን ብሎ ነው። እሺ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሎ ነው የሚናገረው። እኔና አብ አንድ ነን የሚለው እኔ አብ ነኝ ብሎ እየተናገረ አይደለም። ቁጥሩ ከቁጥር 27 ጀምሮ ብትመለከት ስለ በጎች ነው የሚያወራው። በጎቼ ድምፄን ይሰማሉ፣ እኔም የዘላለም ሕይወትን እሰጣቸዋለሁ እያለ ይናገራል። ከዛ በኋላ ከእጄ ማንም አይነጥቃቸውም ይላል። ከዛ የሰጠኝ አባቴ ከሁሉ ይበልጣል፣ ከእሱ እጅ ማንም አይነጥቃቸው ማለት ነው። ስለዚህ ስለ ሐዋርያት በጎቹ ስለመጠበቅ ነው የሚያወራው። ያ የሚጠብቀው ደግሞ በእግዚአብሔር ስም እንደሆነ ተናግሯል። ስለዚህ በአብ ስም ስለሚጠብቃቸው ሐዋርያትን ከመጠበቅ አንጻር እኔና አብ አንድ ነን ብሎ ተናገረ እንጂ ይሄ አንድነት ደግሞ ለሁለት ይካፈላል። የዓላማ አንድነት አለ፣ መለኮታዊ አንድነት አለ።
ከምን አንጻር? ከምን አንጻር?
በጎችን ከመጠበቅ አንጻር አውዱን ክፈትና አንብበው።
ከምኑ ነው የሚጠብቃቸው በጎቹ?
በጎች የሚጠብቃቸው እንትን ብሎ እንዳይወጡ ነው። ዓላማቸውን ይዘው እንዲቀጥሉ፣ እንዳይክዱ። አሁን ለምሳሌ ማን ነበረ? ይሁዳ እኮ ከመስመሩ ለቆ ወጣ አይደል? እንደዛ ማለት በጎቼ ድምፄን ይሰማሉ ይከተሉኛል አለ። የዘላለም ሕይወት እሰጣቸው ከእጄ ማንም አይነጥቃቸውም አለ። ከአብ የሰጠኝ አባቴ ከሁሉ ይበልጣል፣ ከእሱ ማንም አይነጥቃቸውም አለና ምክንያቱም ለምንድነው ሲባል እኔና አብ አንድ ነን አለ። በአብ ስም ስለሚጠብቃቸው that's it። ይሄን ነው የሚያወራው ስለ አንድነት።
ከምኑ ነው የሚጠብቃቸው ነው። አሁን ይኸውልህ መጠበቅ ምን አይነት ጠብቆት ነው የሚጠብቋቸው በጎቹ?
ከእጄ ማንም አይነጥቃቸውም እያለ ሲናገር እኮ ከእነሱ ማንም አይነጥቃቸውም። ስለ እምነት ነው የሚያወራው። ስለ እምነት።
አዳምጠኝ። እሱ ጥበቃ ምን አይነት ጥበቃ ነው ነው?
ከእምነት ስለመሸሽ ነው የሚያወራው ነው። ከእምነት ለቆ ስለመውጣት ነው የሚጠብቃቸው።
ለምሳሌ ከ99ኙ በጎች አንደኛው ስለጠፋ አይደለ ወደዚህ መጣሁ ያለ ኢየሱስ? ማለት ከ100 በጎች አንደኛው ስለጠፋች አይደለ ወደዚህ መጣሁ ብሎ ያስተማራቸው ለሐዋርያቶቹ አይደል? ይሄን በምሳሌ አላስተማረም?
ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ማለት። የጠፉት ሲባል ሃይማኖቱን በአግባቡ
አሁን ይሄ ስለዚህ በዚህ መሰረት
ኢየሱስ ደግሞ እኔና አብ አንድ ነን ብሎ ሲናገር ስለ መለኮት አንድነት እያወራ አይደለም። Point ኣችን ላይ እዛ ላይ
እና ስለምን አይደለም የሚለውን አሳየኛ። Context
ስለ ጥበቃ አንድነት ነው የሚያሳየው እኮ። አውዱ ነው እኮ፣ context ኡን እኮ ነው ያነገርኩህ። አንተ እያዳመጥከኝ አይደለም። ለምንድን ነው ከታች የሚሰድቡ? ዴቫ ምን አድርገህ ነው? ሌላ ቤት ትሰደባለህ እንዴ?
ቆይ እኔ እኮ በ polite ነው ያወራው የምር። አይ እንትን ነው አሁን
እኔን አይደለም፣ ቦታች comment ላይ ሳይ ሁሉም ሰው የሆነ ነገር እያለ ምን አድርጎ ነው የሰውዬ?
ቆይ ቆይ ኮተት ልበለው አንዴ።
ያደረገው ነገር አት ቆይ ምን አድርገው ነው? ምን ብሎ ነው? ሌላ ቦታ ሁሉ comment ማየው ነገር እንዳለ ጤነኛ ነገር እያየሁኝ አይደለም።
ኮተት እንትን ነው። አይ ትንሽ እንደዚህ አሁን በ concept አንስቶ የሚያወራን ሰው እንደዚህ ነው። አንዳንድ ሰው ተሳዳቢ
አይ እንደዛ ሳይሆን ሌላ ቦታ ላይ ተሳዳቢ ነው እያሉ ነው። Anyways ወደ ሀሳባችን ልምጣ። እሺ አሁን መልስልክ አንዴ ይቅርታ።
እኔ ተሳዳቢ ነኝ እኔ?
አንዴ ዴቭ ወደ point ኣችን ልምጣ። አንዴ
ኧረ ገብቼ አላውቅም። ሌላ ቦታ ገብቼ አላውቅም። ንገርልኝ።
Mute አድርግ፣ mute አድርግ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ በመጀመሪያ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ልታይ ይገባል። እሱ ምንድን ነው? እዛው ላይ ስለ አጠቃላይ ስለ ህብረት ያወራል። አንድ ላይ ስለመሆን ስለ ህብረት ያወራል። የእግዚአብሔርን ህንፃ ናችሁ እናንተ አለና አብረን የምንሰራንን አለ። ስራ አብሮ ስለ መስራት ሲያወራ አንድነትን አያይዞ ይናገራል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እኔ ተከልኩ አጵሎስ አጠጣ ብሎ ሲናገር ስለ ስብከት ነው የሚያወራው። እግዚአብሔር ግን ያሳድግ ነበር አለ። ቁጥር 8 ላይ የሚተክልና የሚያጠጣ አንድ ናቸው አለ። እዚህ ጋር በእምነት ደረጃ አንድ ናቸው ብሎ ሲያስቀምጥ በመለኮታዊነት ወይም በአንድ ላይ በመጨፍለቅ አይደለም የሚያወራው። እኛ የእግዚአብሔር ህንፃዎች ነን ብሎ ከሰራ በኋላ አንድ ላይ የምንሰራ ነን ብሎ ተናገረ። ስራን አብሮ መስራትን አንድነትን አብሮ ሊጠቀም ይችላል። ስለዚህ የዓላማ አንድነትን ነው የሚያሳየው። የዓላማ አንድነትን አንድ ነው የሚል ቃል በገባ ቁጥር መለኮታዊ አይደለም፣ የዓላማ አንድነትን ያሳያል። ዮሐንስ ወንጌል ምዕራፍ 10 ቁጥር 26 እናንተ ከበጎቼ ስላልሆናችሁ አታምኑም አለ። ፊት ለፊት ያሉትን አይሁዶችን የተናገረው። ከዛ በጎቼ ደግሞ ድምጤን ይሰማሉ አለ፣ አውቃቸዋለሁ አለ። ከዛ ከእጄ ማንም አይነጥቃቸውም አለ። ቁጥር 28 ላይ ከእጄ ማንም አይነጥቃቸውም ካለ በኋላ ከዛ ቀጥሎ ቁጥር 29 ላይ የሰጠኝ አባቴ ከሁሉ ይበልጣል፣ ማንም አይነጥቃቸውም አለ። ምክንያቱም የሚጠብቃቸው በአምላክ ስም።
መጽሐፉን ብታወጣልኝ display ብታደርግልኝ ደስ ይለኛል።
ዮሐንስ ወንጌል ገባኝ። ቆይ ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ ብትመለከት
Display አድርገው እስኪ PC ው ላይ።
በዓለም እያለ በስሙ በአብ ስም እኔና አብ አንድ ነን ያለው በአብ ስም ስለሚጠብቅ ነው። በስምህ እጠብቃቸው ነበር በማለት ይናገራል። ስለዚህ እኔና አብ አንድ ነን ብሎ ሲናገር ኢየሱስ በአምላክ ስም ስለሚጠብቃቸው
Display አድርግልኝ አብዱ፣ ይቅርታ።
ራስ እያወጣ ይኸው፣ እሺ ጥቅሱን ሰጥሃለሁ። ራስ እያወጣ ይኸው ታች ያሉ ሰዎች ምን ሆናችሁ ነው?
ዝም ብለህ ከእንትን ከኪስ እያወራ ነው ብዬ ነው።
ማብራራት ላይ ማለት ነው። ማብራራት ላይ።
እሺ፣ እንደዛ ከሆነ የት ጋር ነው ስህተቱ? እሺ ንገረኝ።
እኔና አብ አንድ ነን የሚለውን context በራስ እያብራራህ ነው ማለት ነው።
ቁጥር 27፣ 28፣ 29 የነገርኩህ እኮ ነው። ስለ በጎችን ስለመጠበቅ ነው የሚያወራው አልኩህ
እኮ። ቃል በቃል ያለውንማ ነገርኩህ እኮ። እኔና አብ አንድ ነን ማለት ሌላ ምንም እንትን የለውም። በቃ አብና ወልድ አንድ ናቸው።
በመለኮት ነው አንድ የሆኑት።
ታዲያ እሺ እሱን ተውና እሱን
ጥቅስ ላይ እዛው
አዳምጠኝ አብዶ፣ አንድ ጊዜ አዳምጠኝ።
እንደዛ ከሆነ አጵሎስ እና ጳውሎስ አንድ ናቸው።
እሱን context ባትረዳ እንኳን፣ እሱን context convince ለማድረግ ብትሞክር እንኳን ወደ እመቤታችን የመጣው ቃል ምንድን ነው?
ምንድን ነው የሚለው?
ቅድም ያልከው ማለት ነው። መጀመሪያ ላይ ያልከው።
እኮ ምንድን ነው የሚለው? አንተ ራስህ
የእግዚአብሔር እኮ ቃል አይደል ወደዚህ ምድር የመጣው?
ማን ያለህ እንደዛ?
የእግዚአብሔር ልጅ አይደለም ወደዚህ የመጣው?
አይ አይደለም። የእግዚአብሔር ልጅ፣ እግዚአብሔር ልጅ የለውም ሲጀመር።
እሺ ምንድን ነው ያልክ መጀመሪያ? አንተ ባልከው ልምጣልህ ብዬ እኮ ነው። ከእመቤታችን የተወለደው ማን ነው?
አይ ኢየሱስ ማርያም ማህፀን ውስጥ የተፈጠረ ፍጡር ነው።
እሱ ያንተ እንትን ነው፣ ንገረኝ። መጀመሪያ ያልከው
መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው የሚለው ማርያም ማህፀን ውስጥ እንደተፈጠረ።
እኮ አውጣልኛ እንደዛ የሚለው።
እሺ፣ መጽሐፍ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር አስቀድሞ ፈጠረኝ ብሎ ይናገራል። አሳይክ የመንገዱ መጀመሪያ።
ለምን እኔ ያልኩህን አታወጣልኝም? መጀመሪያ
እኮ ኢየሱስ ፍጡር እንደሆነ ላሳይክ።
ኢሳይያስ 53ን ተወውና እኔ ያልኩህን አምጣልኝ መጀመሪያ።
ኢሳይያስ ላይ አይደለም፣ ምሳሌ 8:22 ላይ ነው ያለው።
ማን ነው ምሳሌ 8 ያልከውን ማለት ነው። ወደ እመቤታችን መልአክ የመጣውን መልእክት አውጣልኝ።
እኮ ኢየሱስ ፍጡር እንደሆነ አሳየኝ አልክኝና ልክ እንደማሳየት ስታቅ ደግሞ ወደ ኋላ ሽሸት ጀመርክ። አይ አሳየህና ከፈለግ ትሸሻለህ። ያው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ብሎ ተናገረ።
ማን ነው እሱ?
ይህ ክፍል፣ አዎ፣ እዚህ ክፍል ላይ ኢየሱስ ነው የተናገረው። ኢየሱስ ነው የተናገረው።
ኢየሱስ?
አዎ።
በምን ተርጉመ ነው ኢየሱስ የሚሆነው እሱ?
ያው ይሄ ሁሉ ከፈለክ ላስተምር እና አትናቴዎስ ሁላ ለኢየሱስ እንደሆነ።
እሺ፣ እሱንን hold አድርገውና መጀመሪያ እኔ ያልኩህን አውጣልኝ አንዴ።
ለምን hold እናደርጋለን? ለምን hold እናደርጋለን? ለምን
ጊዜ ሳትጨርስ ማለት ነው። እዛ በአንድ ጥቅስ እስማማለሁ አይደል?
No, no, no፣ ምሳሌ 8:22 ላይ ያለውን እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ሲል ኢየሱስ
ሰምቻለሁ። ባለፈውም እሱን ሰምቻለሁ። የአባቶች ትርጉም ይኸው ምናምን ብለህ ስታወጣ ሰምቻለሁ።
አዎ፣ እና አትናቴዎስም እንደዛ ነው ያሉት። ግን የሚያጠሙት ምንድነው? ይሄ የተነገረው ማርያም ማህፀን ስላለው ነው ምናምን ብለው ጉዳዩን ሽልሽል ለማለት ይሞክራሉ እንጂ ኢየሱስ ምሳሌ 8:22 ላይ ፍጡር አይደለም ብለው አይናገሩም። በነገራችን ላይ እሱ ብቻ ሳይሆን ተርቱሊያንም እንደዛ ነው የሚሉት። Plus to that ለመጨመሪያ አምብሮስ ራሱ የሚላኑ እሱም እንደዛ ነው እንደው የሚለውን ላሳይክ እዚህ ጋር።
ስለዚህ መስማት አልፈለግም።
Exposition እኮ እዚህ ላይ ለኢየሱስ ፍጡር ነው እንተማመና መጀመሪያ
የምታወራውን ስለሚያቋርጥ።
አይደለም፣ አይደለም፣ እዚህ ላይ እንስማማ መጀመሪያ።
አውጣዋ ያንን ያልኩህን፣ እኔ ያልኩህን መጀመሪያ አንድ ጥቅስ ከመጽሐፍ ቅዱስ ባሳይ እውነት ነው ወይ ስልህ አይ አይሆንም።
መጀመሪያ ምን አይደለም ስትታሰሩ ለምንድን ነው?
ቅዱስ የእግዚአብሔር ልጅ እንደሆነ ከእመቤታችን የተወለደው ቁጭ ብሎ ተጽፏል መጽሐፍ ቅዱስ ላይ።
የእግዚአብሔር ልጅ አምላክ መሆኑን አያሳይም። በቃ ሌላ ርዕስ ነው። ለእግዚአብሔር ልጅ አምላክ መሆኑን አያሳይም።
የእግዚአብሔር ልጅ ማለት ምን ማለት ነው? እግዚአብሔር የባህሪ ልጅ እኮ ነው። ከእግዚአብሔር የሚወለድ የእግዚአብሔር የባህሪ ልጅ ነው። በምን አይነት logic ነው እንደዛ የምትለው?
አላስኬድም፣ የትም አላስኬድም። ምሳሌ 8:22ን እዚህ ቆመ።
እኔም አልሰድህም። መጀመሪያ አውጣልኛል።
በቃ ፍጡር ነው።
ከዛ በኋላ ንግግር ታቆማለህ ማለት ነው። የአባቶች ትርጉም ምናምን ብለህ የ Google search ከማምጣት በፊት ያኛው ቀጥ ያደርጋል። በቃ እንዳታወራ ያደርጋል። ገባ?
የ Google search አይደለም። የ Google search እኔ reference ኡን እኮ ሰጠው፣ አንተ ከፍተህ
ይኸውልህ ኮተት የምሬን ነው የምነግርህ። አውጣው ዝም ብለህ ያን።
እሺ በቃ መልካም ጊዜ ነው። ልክ እንደዚህ
እሺ፣ እንደሚያስቆም ስለማውቅ እኮ ነው።
አይ አይደለም፣ በቃ ሌላ ጊዜ አንብባችሁ ማመን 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 ያስፈልጋል። 8:22ን አላያትም፣ ዛሬ ነው ያያት። ማን ያለው እንደዛ ምናምን ነገር አለ እና እንደዛ ነው። እስኪ ሌላ ሰው ካለ ይግባ። ኢየሱስ አምላክ ነው የሚል ሰው ካለ ይግባ። ኮተት ስል ሰምቶ በቃ ፋሽን ሆናለች እቺ ነገር ኮተት። እንደዚህ ነው። እስቲ ኢየሱስ አምላክ ነው የሚል ሰው ካለ ይግባ። እየጠበቅን ነው።
እሺ ያው የእግዚአብሔር ልጅ ነው የሚለው የተጠቀመው ለምንድን ነው ያላስኬድከው ካላችሁኝ፣ ይሄን ሊያመልጥ ነው ያፈለገው። ከዚች ለመትረፍ ነው። ከዚች ለመትረፍ። እሺ እንደዚህ አይነት ነገር ሲሆን ይከብዳቸዋል guys። ተሳዳቢዎች በሉ ምኖች በሉ በቃ ኢየሱስ አምላክ ነው ወይስ አይደለም የሚለው ርዕስ በቃ ለዛ ነው ሁሌም የስድብ live የሚከፍቱት። እስቲ ሌላ ሰው ደግሞ እናስገባ። ሌላ ሰው ደግሞ እናስገባ። እስቲ ይህን ሰው ደግሞ እናስገባ። እስቲ ሌላ ሰው እናስገባ። እንዲህ እንትና ሲገባ አይቼው ነበር guys። የት አለ? አዎ እኔም አይቼው ነበረ። የታለ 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 የታለ? ጋዲሳ ሲገባ አይቼው ነበር። የታለ የታለ የታለ? ና ግባ፣ ና ግባ፣ ካለህ ግባ። ጋዲሳ ሲገባ አይቼው ነበር። ጋዲሳ አይቼው ነበር። ጋዲሳ አሁን አይቼው ነበረ ታች ላይ። እሺ የገባችሁ ክርስቲያኖች ካላችሁ እናውራ። Guest የላከውም ልጅ ወጥቷል። እስኪ ክርስቲያኖች ካላችሁ ባካችሁ ለቤቱ አዲስ ከሆናችሁ ቤቱን follow አድርጉ። መታችሁ እንደዚህ ታወራላችሁ። አይ እንትን ነገረ ክርስቶስ ሰልችቶኛል፣ ሌላ ነገር ቀይሩልኝ ካላችሁም ይቀየርላችኋል። በጣም ብዙ ነገሮች ስላሉ ይቀያየርላችኋል። አያሳስባችሁ። ስለ መጽሐፍ ቅዱስ ኮተት ኮተት ነገሮችን መስማት ከፈለጋችሁ አለ አለ አሉ ኮተት ነገሮች አሉ መጽሐፍ ቅዱስ ላይ። እነዛን ማውራት እንችላለን። ደስ ባላችሁ። እሺ የክርስቲያን አለ guest ላኩ ክርስቲያኖች። እሺ ዛሬ ላይ የተነሳውን point ኦች ያው ሰምታችኋል። ጨርሰን ስለሆነ ነው ብዙ point ኦችን አንስተናል። In detail ነገር Christology ላይ ቀጣይ ሌላ ጊዜ እንገባለን ማለት ነው። አሁን እነዚህን point ኦች የእግዚአብሔር ልጅ የሚለውን point ምናምን ነገር አይታችኋቸዋል። እነዛን አንስቻለሁ። እነዛ እንዳትረሱ። እግዚአብሔር የሚለውን ቃል መሲህ ክርስቶስ ማለት ማለት ነው፣ የተቀባ ማለት ነው፣ አምላክ የቀባው ማለት ነው። ቀላል ነገር የለውም። አዳኝ ማለት አዳኝ የተደረገ ማለት ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ እነዚህን ቀድማችሁ ካወቃችሁ በቃ ምንም አይንቀሳቀስም። እዚህ ጋር የመጀመሪያው basic ነገር ምንም አይፈጠርም። እነዚህን point ኦች አንስተናል። ጌታ የሚለውን ትርጉም ካወቃችሁ በቃ አዳኝ የሚለውን ካወቃችሁ ያልቃል። Christology ቀጣይ ጊዜ ላይ የምናወራ ይሆናል። አሁን ክርስቲያኖች ካላችሁ እንትን መላክ ትችላላችሁ። እሺ ዴቭ ለምንድን ነው የላከው? እሺ ዴቭ።
እኔ መልሶ እያስገባኝ ጎም ብዬ ነው እኮ የላኩት።
ላክ እኮ ምን ልበልሽ ገባሽ? የእግዚአብሔር ልጅ ማለት እሺ ልንገርህ፣ የእግዚአብሔር ልጅ ማለት በመንፈስ የተመራ ማለት ነው።
ያንን አውጣልኝ አሁን። እሺ እንወያይ እንማማር።
እኮ የእግዚአብሔር ልጅ ተብሏል አይደል ያልከኝ አይደል? የእግዚአብሔር ልጅ ማንም ተብሏል። አንተም የእግዚአብሔር ልጅ ትባላለህ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ
አዎ እንባላለን፣ ግን
እኮ በቃ ስለዚህ ምንም አዲስ ነገር የለውም። የእግዚአብሔር ልጅ መባል ወደ አምላክነት አይቀየርም።
እዚህ 119 ሰው አለ። 119ኝም አሰላስሎ የሚሰማ ነው የሚመስለኝ እኔ። አሁን ዝም ብሎ መጽሐፍ ቅዱስ ላይ አንስተህ አንዷን ቃል እንደዚህ ነው እንደዚህ ነው ብትል ለጊዜው ነው እንጂ በእርግጥ ያው
በማስረጃ እኮ ነው የሰጠው ያሉት።
ክርስትና የሆኑት ያው ማን እንደ እንትን እንደሚላቸው ያውቃሉ።
አይ የእግዚአብሔር ሚልኪያስ ምዕራፍ 2 ቁጥር 10 ላይ አንድ አምላክ አለ አንድ አባት አለ ተብሎ ተቀምጧል። የእግዚአብሔር ልጅ መባል ምንም አዲስ ነገር የለም።
የእግዚአብሔር ልጅ ከእመቤታችን ከቅድስት ድንግል ማርያም እንደተወለደ በመጽሐፍ ተጽፏል። አለቀ እኮ አምላክነቱን ጨረስክ። ሌላ ማስረጃ
የእግዚአብሔር ፍጡር ነው የተመረጠው አምላክ በመንፈስ ቅዱስ የፈጠረው
አምላክ የእግዚአብሔር ልጅ ነው የሚለው።
እሺ እንትን አዳም የእግዚአብሔር ልጅ ተብሏል። አምላክ ነው ማለት ነው።
እሱን እኮ ነው የምልሽ። ቅድም context ኡን ያልኩሽ ለዛ ነው። ልጅነት አንተ ለምሳሌ ልጅ ነህ አይደል? አባትህ
የኢየሱስም የጸጋ ልጅነት ነው፣ በጊዜ ውስጥ የመጣ ነው
እኮ። የጸጋ የመንፈስ ልጅ አለ፣ የስጋ ልጅ አለ፣
ኢየሱስም በስጦታ ያገኘው ልጅነቱ ልጅነቱ የባህሪ አይደለም፣ በጊዜያት ውስጥ ያገኘ ነው።
የባህሪ ልጅ አለ።
ኢየሱስ
የባህሪ ልጅ ከእመቤታችን የባህሪ ልጅ የተወለደው የባህሪ ልጅ ነው። የእግዚአብሔር የባህሪ ልጁ ነው። የእግዚአብሔር አብ አይደለም ካልከኝ፣ ያኛው አይደለም ካልከኝ disproof የምታደርግበት ጥቅስ ወይም ደግሞ እሱን Disprove የሚያደርግ ሌላ ጥቅስ ማሳየት አለብህ ማለት ነው።
እሺ አሳያለሁ። የኢየሱስ ልጅነት በጊዜ ውስጥ
መጀመሪያ እዛ ያለውን
እኮ ላሳየህ ነው፣ ጥቅስ ላሳየህ ነው። እሺ እንስማማና የኢየሱስ ልጅነት ጅማሮ አለው? ጅማሮ አለው? ኢየሱስ ሰምታችሁ የኢየሱስ ልጅነት ጅማሬ የለውም ብሏል።
የለውም።
በቃ አሁን ላሳየህ። ከዛ ካየህ በኋላ በቃ ኮተት ልልህ ነው፣ ተዘጋጅ።
ኧረ ምንም normal ነው። ይኸውልህ በነገራችን ላይ እግዚአብሔር አንድ አንድ አዳምጠኝ።
የለውም ብላል፣ የለውም ብላል
እኮ እኔ ወደ ኋላ አይደለም፣ እሱን disprove ታደርግልኛለህ።
የለም ብላል፣ በቃ የለውም ብላል።
አንድ ልጨምርልህና በደንብ
ይኸው በቃ ተው። ዕብራውያን ምዕራፍ 1 ቁጥር 5 ላይ ስለ ኢየሱስ ሲያወራ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆነዋለሁ እሱም ልጅ ይሆነኛል ከቶ ለማን ብሏል። ስለዚህ ኢየሱስን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ነው ያለው። በጊዜያት ውስጥ ጅማሮ ያለው ዛሬ በሚል ጊዜ የተጀመረ ነው። እኔ አባት እሆነዋለሁ እሱም ልጅ ይሆነኛል አለ። ስለዚህ ገና እሆነዋለሁ ከዚህ በኋላ እያለ ስለዚህ የተነጋገሩበት ጊዜ አለ ማለት ነው። በጊዜያት ውስጥ ጅማሮ ያለው ነው። አንተ ጅማሮ የለውም ብላል። ይኸው አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ አብ ለወልድ ብሎታል። ስለዚህ ጅማሮ አለው ማለት ነው።
መቼ ነው የወለደው?
End of story። ጨረስን እኮ።
መልሻ፣ መቼ ነው የወለደው? መቼ?
ጨረስን።
መቼ?
ጨረስን። Disprove አድርግ ካልከኝ disprove አደረኩኝ።
Disprove አልሆነም brother። ይኸውልህ እኔ ቅድም ነገርኩህ፣ አንድ ጥቅስ ብቻ ይዘህ በማውራት አይደለም። መቼ?
Disprove አድርግ ካልከኝ disprove አድርግ።
እኮ መቼ? ዛሬ የሚለው መቼ? ሰኞ፣ ማክሰኞ፣ ሮብ፣ በታህሳስ
በጊዜያቱ ጅማሮ እንዳለው ማስረጃ ያለ ጅማሮ አለው።
ጅማሬው መቼ እኮ መቼ? ዛሬ የሚለውን በሱ ከተረጎምከው መቼ?
እኮ ዴቫ ጅማሮ የለውም አልከኝ። እኔ ጅማሮ እንዳለው አሳየውክ።
ጅማሬ የለውም። አሁንም ያው አስረግጬ እየነገርኩ ነው።
እሺ
ዛሬ ካልከኝ መቼ?
ይናገራል።
መቼ?
ጅማሮ እንዳለው እሆነዋለሁ አለ እኮ ይኸው።
እዚህ ጋር ከታች ታህሳስ 29 እያለ ነው። ታህሳስ 29 በስጋ የተወለደው።
ያልሆነ ነገር ዴቫ ያልሆነ ነገር እሆነዋለሁ ተብሎ አይናገርም። እኔና ዴቭ ከዚህ በኋላ
እኮ መቼ ነው መቼ ብለህ ነው የምተረጉመው አንተ?
የዛሬ ቢሊዮን ዓመት የዛሬ አንድ እኮ አዳምጠኝ።
ጥቅሱን እኮ ልክ ነህ።
የዛሬ 1 ትሪሊየን ዓመት የሚሆን የዛሬ አንድ እኔ ያሳያለሁ መቼ እንደሆነ ግን
መጀመሪያ ስመኛ እንዴ አንዴ አዳምጠኝ አብዱ፣ አብዱ ስመኛ እንዴ።
ወረድ ወረድ፣ ይሄ ቀልደኛ ኮተት ልልህ ነው ግን
ኮተት። እሺ ተረጋጋ አብዱ፣ አንዴ የምር።
ጅማሮ የለውም አልከኝ፣ ጅማሮ እንዳለው አሳየውክ። ከዛ
እኮ እንዴ ተረጋጋና እንማማር። ከዛ ውጪ ዝም ብለን መዳረቅ ነው የሚሆነው።
ገባኝ ዴቫ ጅማሮ እንዳለው ገባኝ፣ ግን መች ነው ብለህ ጠይቀኝ። ጅማሮ እንዳለው ገብቶኛል በል። ከዛ መቼ እንደሆነ ላሳይክ። መቼ እንደሆነ ላሳይክ። የኢየሱስ ልጅነቱ
እኮ መቼ ነው የሚለውን ነው ዋናው ጥያቄው እኮ እሱ ነው። መቼትን መግለጽ
የእግዚአብሔር ልጅነቱን ያገኘው እንትን ሲል ነው። ኢየሱስ ሲወለድ ነው ልጅነቱን ያገኘው። ከዛ በፊት አልነበረም። ሲወለድ ከማርያም ሲወለድ ነው ያገኘው።
ከማርያም ሲወለድ እኮ በስጋ የተወለደው ነው እሱ።
እኮ ኢየሱስ የእግዚአብሔር ልጅነትን ያገኘው የዛን ጊዜ ነው።
ግን ከዛ በፊት ግን ነበረ።
ሐዋርያት ላይ
ማስረጃ ከዛ በፊት ነበረ። እሱን proof ላድርግ።
አንተ ልጄ ነህ እኔ ዛሬ ወለድኩ ያለ
ከዛ በፊት ነበረ። እሱን proof ላድርግልህ ወይ?
መቼ እንደሆነ እሺ፣ ወደ ዕብራውያን
ከእመቤታችን ከመወለዱ በፊት።
ሌላ ርዕስ ነው እሱ። ዕብራውያን ምዕራፍ 1 ላይ።
እና ታዲያ ዝም ብለህ ልጅ የሚለውን context ይዘህ የስጋ ልጅ የሚለውን
እየመለስኩልህ እኮ ነው ዴቫ። ከአቅም በላይ ሲሆን አትሽከርከር ሌላ ቦታ። እዚህ ጋር አንተ ልጄ
ከአቅም በላይ አይደለም። እኔ እኮ አንድ አቋም ላይ እኮ ነው።
ይሄ መች ነው? እሺ ዛሬ የሚለው መች ነው?
አንተን እኮ ነው የምጠይቅህ። ዛሬ ይሄን አንተ ከፈታኸው መልስ መልስ።
ልመልሳ ታዲያ ልመልሳ። በቃ ዝም በል። አዎ አሁን ዴቫ ምን አለን? የኢየሱስ ልጅነት ጅማሮ የለውም ማለት ነው። እኔ ደግሞ ጅማሮ አለው ስለው ማስረጃ አምጣልኝ። ዕብራውያን 1:5 አመጣሁኝና አንተ ልጄ እኔ ዛሬ ወለድኩ የሚለው በጊዜ ጅማሮ እንዳለው አሳየሁት። የዛኔ ግራ ሲገባው መቼ እንደሆነ አሳየኝ አለ። እሺ እሱንም አሳያለሁ። የኢየሱስ ልጅነት ጅማሮ አለው። መቼ? ኢየሱስ ወደ ምድር ላይ ያለ ከማርያም ማህፀን ሲፈጠር የዛን ጊዜ የእግዚአብሔር ልጅነትን ተቀብሏል። እኔ አይደለም ያልኩት። ሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ ራሱን ጥቅስ ጠቅሰው ይናገራሉ። ይህን ተስፋ አለ ይህን ተስፋ እግዚአብሔር በሁለተኛ መዝሙር አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ልጆቻችን ፈጽሟል አለ። ስለዚህ ኢየሱስን ባስነሳው ሰዓት እንደዚህ እንደሆነ ተናገረ። ኢየሱስን ባስነሳው ሰዓት ይሄን ነው ይሄንን ትንቢት የተፈጸመው ነው። ስለዚህ ኢየሱስ ልጅነቱን ያገኘው መልእክተኛ ወይም ደግሞ ተደርጎ ሲነሳ ነው። That's it። በዚህ ሰዓት ነው የተፈጸመው። ሐዋርያት ያሉት እንደዛ ነው። አሁን ከኔ ጋር ሳይሆን ችግር ከመጽሐፉ ጋር ነው የሚሆነው። አሁን ያብራራው መጽሐፉ
እኔ ችግሬ ከአንተ ማብራሪያ ጋር ነው።
መጽሐፉን ያለው እኔ አይደለም ያልኩት።
እኮ መጽሐፉ ያለውን context የምታብራራበት መንገድ ነው።
አነበብኩልህ። እኔ አይደል ምንም ሳላደርግ ቀጥታ ነው ያነበብኩልህ። ትንቢቱ የተፈጸመው ኢየሱስ ሲነሳ
ቀጥታ አንብበው እስኪ፣ ቀጥታ አንብበው የአንተን እንትን ሳትጨምር።
ይኸው ዕብራውያን 1:5 ላንብበው መጀመሪያ።
ምንም ማብራሪያ ምናምን አንፈልግም። አንድ ቃልም እንዳንተ እንዳትል። ከዛ በኋላ ማብራሪያ ከፈለክ
እናነባለን፣ ምንም አንልም።
እኔ ነኝ እንደውም አነበው።
ዘንበል ዕብራውያን ምዕራፍ 1 ቁጥር 5 ላይ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት ሆናለሁ እሱም ልጅ ይሆነኛል። እሺ እንለፈው። ስምምነት እንደሆነ ገብቷችኋል፣ አይታችኋል። ዛሬ የሚለውን ነው የምንፈልገው። ዛሬ የሚለው መች ነው? የተስማሙበትን ቀን ስንፈልግ ሐዋርያት ነገሩን። ሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ ይናገራል። ያው ይህንን በሁለተኛ መዝሙር አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ አለ። ያኛው አሁን ያነበብኩልን ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ልጆቻችን ፈጽሟል አለ። ያው እንደገናም ደግሞ ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ይሄ ሞቶ ስለመነሳቱ ነው በድጋሚ ያወራል። እንዳይበሰብስ ነው ደግሞ ድጋሚ ያስነሳው ሞቶ ሲነሳል። በስብሶ ይቀር ነበረ እንደ ዴቭ የሚበሰብስ ነገር ነው አለ መጽሐፉ።
ተነተንሽ እኮ በደንብ።
እና አሁን የሚበሰብስ ሰው እንድናመልክ ነው የመጣ።
መጀመሪያ open minded ሁን፣ ስናገር ተደርባ አትናገር።
መጽሐፉን ያለው እኔ አይደለም ያልኩት።
ቆይ አዳምጥ። ኧረ በስመ አብ።
ወደ መበስበስ እንዳይመለስ ከሙታን አስነሳው አለ።
ቆይ እስቲ እንደማመጥ። አሁን 100 ምናምን ሰው ይዘህ እንዳለ ስትለፈልፍ ትኖራለህ እንጂ ምንም ያዳምጥ ሰው የለም። ምክንያቱም አይደለም ይሄ አንተ በምታወራው ስንት ቴዎሎጂ ተምረው እንኳ oppose የሚያደርጉት እንትን አይሉም፣ ጥያቄ ይቀበላሉ። ግን አንተ ምንም አይነት እንትን ወሬ እንድትሰማ አትፈልግም። የመጀመሪያው ይሄ የምር አናደኛል። በዚህ ቢያንስ ጥቅስ ሰጠኝ እንኳን የአንተ ያችን convince ለማድረግ ብቻ ነው የምትሮጠው ወደ አንተ ማለት ነው።
በቃ እኔ ምንም
በሚመስልህ አንተ በሚመስልህ ተርጉመህ ማለት ነው። የእግዚአብሔር ልጅነቱ የባህሪ ልጅነቱ ዓለም ወይም ደግሞ ጊዜ የሚወስነው አይደለም። ዛሬ ነገ የምንለው አይደለም።
እኔ የጠቀስኩትን ጥቅስ መልስ ስጥ። እኔ የጠቀስኩት
እና እዚህ ይኸውልህ የእግዚአብሔር ልጅነት ከማርያም የተወለደው በዛ ሰዓት ልጅ ሆኖ የተወለደው ከማርያም በስጋ ነው።
እኮ ነገርኩህ። እዚህ ላይ እኔ የጠቀስኩት ጥቅስ ላይ መልስ
በስጋ ነው። የባህሪ ልጅነቱ መለኮታዊ ኃይሉ የባህሪ ልጅነቱ
ኢየሱስ ሁለት ልጅነት ነው ያለው
እ
ኢየሱስ ሁለት ልጅነት ነው ያለው።
አንድ ተዋህዶ የሚለው እኮ ለዛ ነው፣ አንድ ነው። ነገር ግን ይኸውልህ ስማኝ፣ አዳምጠኝ። ከማርያም የተወለደው፣ አዳምጠኛ እንዴ፣ ከማርያም የተወለደው በስጋ ነው አይደለ?
ሁለት ልጅነት ነው ያለው ኢየሱስ እኮ ነው።
እሺ አዳምጠኝ፣ አስጨርሰኝ።
የእግዚአብሔር ልጅነቱ በሁለት ዜግነት ነው ያለው። የእግዚአብሔር ልጅነት ያለው ያገኘው የእግዚአብሔር ልጅነት በሁለት ዜግነት ነው። የእግዚአብሔር ልጅነት ዜግነት ነው ያገኘው።
አውርተህ ጨረስክ? ልቀጥል?
እኮ አሁን ያሁኑን እየመለስክልኝ አይደለም። እኔ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው ለየትኛው ነው?
እሱ በስጋ የተወለደውን ከእመቤታችን በስጋ የተወለደውን ነው አልኩህ እኮ።
ሌላ ዜግነት እያገኘ ነው የእግዚአብሔር ልጅነት ሁለተኛ ጊዜ እያገኘ ነው ያልክ።
ሁለተኛ
ኢየሱስ የእግዚአብሔር ልጅ እየሆነ ያለው ለሁለተኛ ጊዜ ነው ማለት ነው።
በምን?
በምን? ስለዚህ ሁለተኛ ጊዜ እያገኘ ነው። መጀመሪያ የእግዚአብሔር ልጅ ነው። ስለዚህ ሁለተኛ ጊዜ ማስተርሱን እየሰራ ነው የእግዚአብሔር ልጅነት ላይ ነው።
ቆይ ልጠይቅህ፣ ቆይ simple logic ማለት
ነው። ትጠይቀኛለህ፣ እየመለስክ እኮ ነው።
እኮ እሱን የኔውን የራሱን የኔውን አንተ በምን መልኩ እንደተረዳኸው ማለት ነው። ከእመቤታችን የተወለደው ቆይ እኮ በአንተ አረዳድና በጥቅሱ አንተ በመጣው ጥቅስ አረዳድ መሰረት ከእመቤታችን የተወለደው በባህሪው ነው ማለት ነው።
እንዴት ከእመቤታችን የተወለደው በባህሪ ነው ስትል?
ከዚህ በፊት
አምላክ አይደለም ሲጀምር ማርያም ማህፀን ነው የተፈጠረው። ዴቫይ አንተ ይህን ጭንቅላትን ከየት ነው ያመጣው? ማርያም ማህፀን እንደተፈጠረ ሌላ ጥቅስ ልስጥሽ።
እንደተፈጠረ
መጽሐፈ ምሳሌ ምዕራፍ 8፣ አሁን ቅድም ትተህ የወጣው ጥቅስ እኮ እሱ ነው የሚያሳየው። መጽሐፈ ምሳሌ ምዕራፍ 8 ያው ቁጥር 22 ላይ።
እሱ ተው፣ ምንም evidence ምንም ማስረጃ ትንታኔ የለም። እሱን ተው፣ ባለፈው ስላየሁት ነው።
ማስረጃ ልስጥሽ፣ ይኸው ማስረጃ ልስጥ። እግዚአብሔር ለስራው መገድ መጀመሪያ አድርጎ ፈጠረኝ አለ። ኢየሱስ እየተናገረ እንደሆነ ይኸው early church father ኦች እንዳለ የተስማሙበት ነው። እና አትናቴዎስ ሁላቸው እንዳለ ነው የሚያወሩት። ላሳይክሽ፣ የአንዳቸውን ላሳይክሽ። ቢያንስ የእንትና የአምብሮስን ላሳይክ። ለምሳሌ ቅዱስ አምብሮስ of Milan ለምሳሌ እሱ ሲናገር Exposition of the Church Faith book 3 ላይ chapter
እነሱ እይታዎች ናቸው። ሁሉም ስማኝ፣ አዳምጠኝ አንዴ፣ አዳምጠኝ፣
ተሳስተዋል፣ ተሳስተዋል፣ ተሳስተዋል። ሌላ ጥቅስ አመጣለሁ። ተሳስተዋል ወይ?
አዳምጠኝ።
ተሳስተዋል ወይ?
ነው የምትቀባጥረው?
ተሳስተዋል።
ለምንድን ነው logic የምትፈልገው አንተ?
ተሳስተዋል ወይ?
ኧረ በስመ አብ ኮተት ሆንክ አሁን እግዚአብሔርን።
በቃ ኮተት ውረድ። በቃ መጨረሻ ላይ ኮተት።
አይ መዳረቅ
ኮተት ኮተት። በቃ ኢየሱስ አምላክ ነው ብላችሁ ገብታችሁ guest ላይ በቃ እንደዚህ ነው የምትወጡት። በቃ ሁሌም ኮተት ትላለህ። ኮተት ስል ለጨዋታው ድምቀት እንደሆነ ያው ልብ ይበሉ ልብ በሉ እላለሁ። በቃ ኢየሱስ አምላክ ነው ብሎ ገብቶ ኮራ ብሎ የሚቆይ የለም። ወይ ተበሳጭቶ ወይ ማስረጃ አጥቶ ይወጣል። እንደውም ሁሌም live ኦች መከፈት ያለባቸው የሙስሊም live ኦች ሁሌም ኢየሱስ አምላክ ነው ወይስ አይደለም በሚል መከፈት ያለበት። ስላሴ የሚባል ነገር አለ ወይስ የለም? እንደዚህ ነው በቃ። በቃ ሁሌም መሆን ያለበት እንደዚህ ነው። ማንም ይገባል ይወጣል። በቃ አለቀ። End of story ትላለህ። እሺ። ሴናን አስገባት እያሉ ሴና፣ እሺ፣ ሴና guest request ልከሻል? አላከች። እሺ፣ ሌላ ምን እንግባሽ? ኢየሱስ አምላክ ነው የሚል ሰው ይግባ እስቲ። ይሄን እኮ live ላይ ብዙ ሰው ነበር፣ የሆነ አንድ ብዙ ሺህ ሰው 2000 ሰው ምናምን ሆኖ እንደዚህ አንዳንድ ሰው እያስገባን ብናወራ የሚገርም ነበር። አንዳንድ ሰው እያስገባን እኛ ጋር live ኦች እንዳለ እንትኖች ናቸው። የሆነ ማይረባ ማይነበረ ገደል ወይ ደግሞ የሆነ የመጽሐፍ ቅዱስ ቀልዳ ቀልዶች ምናምን ነገሮች ናቸው። ይሄ ስህተት ነው። ኢየሱስ አምላክ ነው ወይስ አይደለም የሚለው ርዕስ ላይ ብንገባ እና በጣም ብዙ አሁን ቅድም ያስገባናቸው ሁለት ልጆችን የሚያዳምጥ ከታች የሚያዳምጥ ዝም ብሎ 200 ክርስቲያን ቢኖር ማለት ነው። 200 ክርስቲያን ቢኖር እርግጠኛ መሆን ያለባቸው እነዚህ 200 ሰዎች ያዳምጣሉ። ከልባቸው ነው የሚያዳምጡት። ኢየሱስ አምላክ ነው ወይስ አይደለም የሚለው ላይ ከልባቸው አንድ ሰው የተወያየ ከታች ያለው ሰው ነው። አሁን እኛ ከላይ guest ላይ ካለው ሰው አይደለም ዋናው የውስጣችን point guest ላይ ካለው ሰው ሳይሆን ታች ከሚያዳምጡ ሰው፣ ታቾቹ በጣም ነው የሚያዳምጡት። የምር ነው የሚያዳምጡት። እና እንደዛ ነው point ኦቹ ማለት ነው። ስለዚህ ኢየሱስ አምላክ ነው የሚል ሰው መግባት ይችላል። ኢየሱስ አምላክ ነው የሚል ሰው ዴቭ፣ አሁን ምን ልትሆን ነው የምትገባው? እሺ ያው ከጥያቄ ነው የምቀጥለው። ያው ከጥያቄ ነው የምቀጥለው። ቀጥታ ጥያቄው ነው የምትመልሰው። የት አለ church father ኦቹ ተሳስተዋል ተሳስተዋል ብና ሌላ ማስረጃ አመጣልሃለሁ።
ግን በጣም ጸባይሽ በጣም የሚገርም ነው።
አሁን church father ኦች
በጎን ኮተት እያልክ በጎን ደግሞ በቃ አንድ አይ comment ላይ የምር አንድ አስቀያሚ ስድብ አይቼ ነው። ቆይ ወይ off አድርግልኝ comment ኡ።
ችግር የለውም። ዝም ብላችሁ ምንም አይሉም። አሁን
ፋጡማ የሚባል ሰው ይሁን ሴትዮቱን ወደ ብቻ ጸልይ ከማታ ተኝተህ ምናምን እያለች ነውና።
ያስቸግራል። ታዲያ ወደ ፍጡር እንዴት ትጸልያለህ ታዲያ?
አይ እንደዛ አይባልም። አሁን እኔ እንደዛ ልናገር ካልኩ ሙሉ ላወራርዳችሁ እችላለሁ። በጣም ግን እንደዛ አይባልም። Respect የሚባል ነገር አለ።
እኛ በማስረጃ ነው ያወራነው። አንተ የሆነ ነገር
እኔም በማስረጃ ከአንተ ከቁርአን በማስረጃ ልነግርህ እችላለሁ።
Okay እኮ
አሁን እንደዛ አላደርግም፣ ይደብራል።
እኔ ተስፋ ቆርጫለሁ። ስለዚህ አብረን ገደል እንግባ ነው ሀሳብክ።
ማለት
ማለት እኔ እንደሰመጥኩ
እኔ respect አድርጉ ነው ያልኩህ። Respect አድርጉ
እኛ ምንም አሁን የገባበትን ሀሳቡን ትሞግታለህ ወይስ አትሞግትም ነው point ኣችን።
በመጀመሪያ እኔ የጠየቅኩህን የመጀመሪያውን ጥያቄ አልቀበልም ስላልክ እሱን ተመልሰህ አንዴ ያውጣልኝ ጥቅሱ።
ምሳሌ 8:22 ላይ ይሄ ክፍል ለኢየሱስ ነው ወይስ አይደለም?
ቅዱስ የእግዚአብሔር ልጅ እንደሆነ መጀመሪያ ጥቅሱን ላሳየህ።
በቃ ጨርሰናል። እዚህ ላይ መልስ የለም ማለት ነው። ኢየሱስ ፍጡር እንደሆነ ስለሚናገር መጽሐፉ ግልጽ አድርጎ ስለሚናገር የቤተክርስቲያን አባቶችም ለኢየሱስ ነው ብሎ ረግጠው ስላስቀመጡ ተፈራዋለህ። ይሄን ቦታ አይደል ዴቫ ነው አይደል? የቤተክርስቲያን አባቶችም
Comment እያነበብኩ ምን አልከኝ?
ምሳሌ 8:22 ኢየሱስ ፍጡር እንደሆነ በግልጽ ስለሚናገር church father ኦችም ለኢየሱስ ነው ብሎ ስለተናገሩ አትገባበትም እዚህ ውስጥ ላይ።
እኔ church fathers አላነበብኩም። እኔ እሱን
እኮ አሉ እና የቤተክርስቲያን አባቶች ተናገሩ። እንግዲህ
እኮ አሁን እሱን ጎግል ላይ search አድርገህ ያመጣው እንደ evidence ከምታሳየኝ
Christian faith
ለምን መጽሐፍ ቅዱስ ላይ ያለውን መጀመሪያ እንተማመንም? ፈራኸው አይደለ? ያን ምክንያቱም ስለሚያረጋግጥብህ እኮ ነው።
በጣም በጣም ስላስፈራኝ ምሳሌ 8:22 ላይ ቆመን እናወራ መጀመሪያ።
እኮ ፈራኸው። ለምን ፈራኸው? መጀመሪያ ያመጣሁት ጥቅሱን እኮ እኔ ነበርኩ። ያ Good Idea ም እኮ በዚህ ምክንያት ነው የወጣ ታውቃለህ።
ምንም ብትሄድ ወላሂ አታመልጥም ከዚህ ከምሳሌ 8።
እግዚአብሔር መጀመሪያ ያልኩህ እኮ እኔ ነኝ።
ምሳሌ 8:22 ላይ ኢየሱስ ፍጡር ፍጡር እንደሆነ
አንድ ጥቅስ ባሳይህ አያረጋግጥልም ወይ ስለ አሳየኝ አልከኝ። እሺ ከእመቤታችን የተወለደው ቅዱስ የእግዚአብሔር ልጅ እንደሆነ ላሳየ መጽሐፍ
ያስገባው ድጋሚ ለዛ ነው መልስ የለህም ማለት ነው። ምሳሌ 8:22 ላይ መልስ የለህም አይደል? ምሳሌ 8:22 ኢየሱስ ፍጡር እንደሆነ የሚያሳየውን አትቀበልም።
አይቶ በቃ ያንተን ብቻ ነው እንትን እያራመድክ ያለው፣ ኮተታ ኮተት ነህ። በል ደህና እደር።
ኮተት ውረድ፣ በቃ ኮተት ትላለህ። ውረድ። ወይ ክርስቲያን ወይ ክርስቲያን ወይ ክርስቲያን ወይ ክርስቲያን ወይ ክርስቲያን፣ በቃ እንደዚህ ነው መጨረሻችሁ። አይ በቃ እስቲ ደህና ክርስቲያን እስቲ አሳምኖ ነው የሚወጣ ክርስቲያን የለም። በቃ ክርስቲያን ኢየሱስ አምላክ ነው የሚለው ርዕስ ካስገባችሁ በቃ ኮተት የሚለውን እኮ እኔ ያደረኩት ለዛ ነው። ኮተት እየሰማችሁ ኮተት አትበሉ። እሺ እስቲ ኢየሱስ አምላክ ነው የሚል ሰው ካለ ማስረጃ ይዞ ይግባ። እየጠበቅን ነው። በቃ ይብቃል guys፣ ቢበቃ ነው ይሻላል። አስባችኋል? ግን መጽሐፋችሁ ላይ አንድ ማስረጃ ማምጣት ሲከብዳችሁ ማለት እስቲ ኢየሱስ አምላክ ነው ብሎ ያምናሉ፣ ግን ምንም አይነት ማስረጃ የለም። ግልጽ የሆነ ማስረጃ የለም። በጣም ነው የሚገርመው። በጣም ነው የሚገርመው።